ልጆች ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋልና እጽፍላችኋለሁ። እደግመዋለሁ። አንደኛ ዮሐንስ ምዕራፍ 2 ቁጥር 12 ላይ ልጆቼ ሆይ እሺ ኃጢአታችሁ ስለ ስሙ ተሰርዮላችኋልና እጽፍላችኋለሁ። አሃ፣ የኃጢአት ስርየት በኢየሱስ ስም ነው ማለት ነው። ሃሌ ሉያ። Okay፣ ምን ተጨማሪ ጥቅሶችን የምትፈልግ ከሆነ በጣም በጣም ቁጥር ስፍር የሌላቸው ጥቅሶች በኢየሱስ ስም፣ በኢየሱስ ስም የኃጢአት ስርየት፣ በኢየሱስ ስም የኃጢአት ስርየት እያልኩ እደረድርልሃለሁ ጥቅሶችን። ለመናገር ስለቸኮልክ ሁለቱን ልስጥህና ላቁም። ስለዚህ ጴጥሮስ እንደዚህ ያለው በሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ስም ተጠመቁ፣ የመንፈስ ቅዱስን ስጦታ ትቀበላላችሁ ያለው ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ስም ተጠመቁ ማለት ጥምቀት እንደምታውቁት በአብ በወልድ በመንፈስ ቅዱስ ስም ነው ሰው የሚጠመቀው። በኢየሱስ ስም ተጠመቁ ማለት ኢየሱስ አምላክ እንደሆነ የእግዚአብሔር ልጅ እንደሆነ አምናችሁ ተቀብላችሁ ተጠመቁ ማለት ነው። በኢየሱስ ስም ተጠመቁ ማለት። ስለዚህ ለተሳሳተ ትርጉም ነው የተጠቀምከው ማለት ነው። ልሳንዬ።
Okay፣ አንዴ አንዴ።
ጥምቀት የኃጢአት ስርየት የሚል ክፍል የለውም።
ቆይ ቆይ፣ ጥምቀት ለአንተ ምን ማለት ነው? ለአንተ
አይ፣ ጥምቀት ለእኔ ምንድን ነው? አይደለም አይደለም ርዕሱ።
ይኸውልህ፣ ጥምቀት ላይ
ስለዚህ አሁን ወደ ቆይ ቆይ፣ እችኛው አሁን debunk ተደርጋለች። አሁን ሁለተኛ ሌላ የኢየሱስና የሐዋርያት ትምህርት ማን እንቀበለዋለህ? ሌላ
ሌላ ሰው እያየ ነው እያወራ ያለው እኮ።
እ?
አንተ ሌላ ሰው እያየ እያወራ ስለሆነ ነው እኮ በትክክል የማትሰማኛት።
ሌላ ሰው እያየህ ማለት ምንድን ነው?
ማለት ከዚህ በፊት ያለውን debate ለሌላ ሰው ነው እየመለስክ ያለው፣ ለእኔ አይደለም እየመለስክ ያለው።
አይ፣ ለአንተ ነው እየመለስኩ ያለሁት።
አይደለም ኤፍሬም።
ቆይ እሺ፣ ቆይ ቆይ፣ ሆዶ እሺ፣ ልሳንዬ ምን አልከኝ አንተ? ጥምቀት ለኃጢአት ስርየት ከሐዋርያትና ከኢየሱስ ትምህርት ማንቀበለው አለ ወይ ስልህ አዎ አልክ። Okay፣ ምን ሲደረግ እንደዛማ ከሆነ አምጣው አልኩ። ጥምቀት ለኃጢአት ስርየት እንደሆነ ታምናለህ ወይ አልከኝ። ኧረ በፍጹም አላምንም አልኩ። Okay፣ ማስረጃ ላምጣ አልክ። ሐዋርያት ሥራ 2:38ን ጠቀስክና ይኸው ጥምቀት ለኃጢአት ስርየት ነው አልክ። ይሄ ደግሞ ጥምቀት ለኃጢአት ስርየት እንደሆነ ሳይሆን የሚናገረው የኢየሱስ ስም ለኃጢአት ስርየት እንደሆነ ነው የሚናገረው ብዬ ማስረጃ አመጣሁልህ።
እኔ እስካሁን ግን አላወራውም፣ ግን ታውቃለህ አይደል?
አሁን ማውራት ትችላለህ።
By the way ጥምቀት የኃጢአት ስርየት ከራሴ አይደለም ያወጣው እንትን ምለው እንደ ምዕመንነቴ ማለት ነው። የተማርኩት የዓለም አቀፍ ጉባኤ አንደኛው የኤፌሶን ጉባኤ ላይ ኃጢአት በመሰረይ በአንዲት ጥምቀት እናምናለን ብለው አባቶች በዚህ ጉዳይ ላይ ደምድመው ነው የነገሩን። ይሄን ደግሞ ሁሉንም ጉባኤያት የፕሮቴስታንቱ ክፍል አብዛኞቹ ይቀበሉታል። አንተ ዛሬ
እሱ ቆይ፣ በአባቶች ጉባኤ ወደ በኋላ እንመጣለን። ይኸውልህ በአባቶች ጉባኤ shift no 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 shift አታርግ። ይኸውልህ ቆይ ቆይ
ቆይ፣ ስታወራ ብዙ መለስክ። አይ በቃ።
ቆይ ቆይ፣ ይኸውልህ no፣ ከ topic ወጣህ። ይኸውልህ ከ topic ወጣህ። ምን ወጣህ መሰለህ? ይኸውልህ መጀመሪያ ንግግራችን እናንተ እኛ የወንጌል አማኞች ሐዋርያቶች አስተምረውት ኢየሱስ አስተምሮት የማንቀበለው አንድ አልኩኝ። አንድ ካመጣሁ እኔ ኦርቶዶክስ ሆናለሁ አልኩ። ሃሌሉያ! መታደል እኮ ነው እውነት። ጌታ ኢየሱስ ምስክሬ ነው። መታደል እኮ ነው የዚህ ህዝብ መሆን። አሁን አንድ አምጣ ብዬ አንድ ማምጣት አትችልም። በነገራችን ላይ ይሄ የሐዋርያት እምነት ማለት ይሄ ነው። በነገራችን ላይ apostolic succession ማለት ይሄ ነው። እኔ ደግሞ አሁን ቃል ተገባብተን አልነበረ? እኔ ደግሞ አንድ አመት አንዳንድ አይደል እናመጣለን ያልኩ። አሁን የኔ ተራ ነው። አንድ አመጣለሁ። አንተ
ገና እኮ ሳላወራ ነው አንተ የመለስከው እኮ እንዴ።
እኔ መልሻለሁ። አሁን ቆይ መልሴ ምንም ይሁን ምን አሁን መልሻለሁ አይደል? ወደ አንተ ልመጣ ነው።
ትንሽ ቆይ፣ ይኸውልህ እዚህ ጋር ንስሐ
ትንሽ ቆይ። ለምኑ ነው ትንሽ የምቆየው?
ተራው የኤፊ ነው። ተራው የኤፊ ነው። አንድ ጊዜ ያድርግ።
ምንድን ነው እሱ እንዳለ ተነተነው ገና ስናገር ምንድን ነው? አይ
እና ታዲያ እና ጴንጤ እኮ ነው ሸማዬ ወንድሜ፣ ጴንጤ እኮ ነው ታዲያ። እንዴ መልስ እኮ ሞልቶታል። መልስ አለ።
ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ነው የሚለው እንጂ የኢየሱስ ስም እየጠራችሁ ሂዱ አላለም። በኢየሱስ ክርስቶስ ስም ተጠመቅ ነው ያለ እንጂ የኢየሱስን ስም ጥራ አላለህም።
ማን ነው ጥራ ያለው?
ታዲያ መጠመቁ ታዲያ እዚህ ጋር ለምን መጣ? አንተ እዚህ ጋር
ጥራ ያለ አለ እንዴ? ራስ በራስ መጣላት ጀመርክ እንዴ?
ነው።
ራስ በራስ መጣላት ጀመርክ እንዴ? ጥራ ብለው ማን ተናገረ እዚህ ጋር?
ኃጢአት ጥምቀት እዚህ ጋር አይኔ እያየ እዚሁ ጋር እንትን ታደርገዋለህ እንዴ? በኢየሱስ ክርስቶስን ተጠመቅ ሲል እሱ ያዘዘውን ቃል ማለት ነው መልሰ መጠመቅ ነው ያለ። በአብ በወልድ በመንፈስ ቅዱስ ትጠመቃለህ።
ቆይ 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 ቆይ፣ ይኸው ራስህ አመጣ፣ ራስህ አመጣው። ይኸውልህ እኔ አሁን ትቼ ነበር። ታውቃለህ፣ ከአንተ ጋር እኔ በ respect ነው የማወራው። ለምን መሰለህ በ respect የማወራው? አንደኛ በጣም respectful ስለሆንክ፣ okay። አንደኛ በጣም አንተም ባህሪ በጣም ጥሩ ስለሆነ፣ እውነት honestly speaking ማለት ነው። ሁለተኛ ደግሞ በእውቀትም ስለምታወራ ነው ልሳን ከአንተ ጋር እንደዚህ በ respect የማወራው ማለት ነው። አሁን አንተ ራስህ ምን አልክ? በአብ በወልድ በመንፈስ ቅዱስ አልክ። ለምሳሌ እዚህ ጋር በክርስቶስ ኢየሱስ ስም ተጠመቁ ነው የሚለው አይደለ እንዴ? ጥምቀት በኢየሱስ ስም ነው በአብ በወልድ በመንፈስ ቅዱስ ስም ነው?
በአብ በወልድ በመንፈስ ቅዱስ ስም።
ታዲያ በኢየሱስ ስም ተጠመቁ ማለት ምን ማለት ነው?
ምክንያቱም ይኸውልህ ኢየሱስ ያደረገልህን ነገር ማለት ከውልደቱ እስከ ሞቱ ድረስ ለሰው ልጆች በሙሉ ነው ያደረገው። በሱ እሱ ባደረገው ነገር በሱ በደረገ እያመንክ በዛ በውሃና በመንፈስ ስትጠመቅ ያ ነገር ይደረግልሃል ማለት ነው።
ሃሌሉያ ሃሌሉያ።
ውሃ እኮ ማለት ውሃ ብቻ አይደለም እኮ።
ተባረክ። በኢየሱስ ስም ማለት አምነህ ማለት ነው። በኢየሱስ በቃ ተባረክ።
ታዲያ ሳታምን ትጠመቃለህ እንዴ?
እኔም ያልኩት ሌላ አይደለም። ስለዚህ በኢየሱስ አምነህ የኃጢአት ስርየት ታገኛለህ ነው እንጂ ስትጠመቅ ታገኛለህ አይደለም። በኢየሱስ ስም የሚለው እዚህ ጋር እያንዳንዳችሁ ኃጢአታችሁ ይሰረይ ዘንድ ተጠመቁ አይደለም፣ በኢየሱስ ስም ነው የሚለው። በኢየሱስ ስም የሚለው ደግሞ ማመን ነው አልክ። ትክክል። እኔም እንደዛ ነው ያልኩት ቅድም። አምነህ መጠመቅ
ይኸውልህ፣ እውነት ነው። አሁን እኮ መሰለህ ኤፍዬ፣ ቆይ ቆይ፣ ኢየሱስ ስም ስንል ምንድን ነው? ኢየሱስ ለእኛ ለድህነት ያደረገልን ነገር አለ አይደለ? ጥምቀት ደግሞ ከውሃና ከመንፈስ ነው አይደል? ውሃና መንፈስ ነው እኛ የምናምነው። ዮሐንስ 3 ላይ 3 ላይ 5 ላይ ውሃና መንፈስ ነው። ያ በመንፈስ ቅዱስ መንፈስ ቅዱስ ስራው ማንጻት ነው አይደለ? ያ ያደረገው apply የሚሆነው በመንፈስ ቅዱስ ኃይል ነው።
አይ በቃ አይሳየው። እሱንማ የኃጢአት ስርየት ያለው በኢየሱስ no የኃጢአት ስርየት ያለው በኢየሱስ ስም እንደሆነ እንግዲህ ጥቅስ ልጨምር እንዴ? ጥቅሶችን ላዝንብልህ። ሁለት እኮ basic የሆኑትን አቤት።
ቆይ ቆይ፣ አንዴ ቆይ ቆይ፣ አንዴ ኤፍዬ ቆይ።
እሺ።
እኛ ስለ መንፈስ ቅዱስ ስራው ማንጻት ነው አይደል? አንተም ታምናለህ እንደዛ?
አሁን topic ኣችን አይደለም።
No አይደለም።
ስለ መንፈስ ቅዱስ።
No፣ እዚህ ጋር እኮ ላመጣልህ ነው እኮ ሀሳቡን ላመጣልህ።
ለምንድን ነው አሁን ጊዜ የምትበላብኝ? የኔ ጥያቄ ሰዓት ላይ ለምንድን ነው?
Okay፣ ይኸውልህ የኢየሱስ ክርስቶስን ይኸውልህ እዚህ ጋር ብዙ apply የሚደረገው በመንፈስ ቅዱስ ነው።
እኔ አሁን ጊዜ የምትበላብኝ ለምንድን ነው?
ስለ ውሃ ጥምቀት በዛ ተረዳው ነው።
የኔ ጥያቄ ሰዓት ነው። አንተን መልሻለሁ። የኔ ጥያቄ ሰዓት
አት ወይ መካነ ኢየሱስ ጋር ገብተህ እሺ፣ ይበቃኝ።
ሸማዬ
ሌሎችንም
ለምን አሁን የሹራብ ክር ነው አይቆምም። ጥያቄ ላይ ጥያቄ ካለ አይቆምም። ስለዚህ ተራው የኔ ስለሆነ እኔ ልጠይቅ።
እስኪመጡ እና እስኪመጡ ድረስ ነው እኮ እንጂ ሲመጡ ለቃለሁ፣ ችግር የለውም።
ስለዚህ አንድ ጊዜ የኤፊ እስከሚጠይቅ ድረስ እኔ አንድ ነገር ላቅርብ። እዚህ እየጠየቅን ያለነው የኦርቶዶክስ መምህራን ኦርቶዶክሳውያን ቀሳውስት፣ ቄሶች ስላላችሁ ማለት ነው። እነ ቄስ ድበኩሎ፣ እነ ቄስ ቴዎድሮስ፣ ቀሲስ ቴዎድሮስ ቅድምም ነበሩ። ሌሎችም ካላችሁ፣ መምህራን ካላችሁ፣ እንደገና ደግሞ ዲያቆናት ካላችሁ እኔ ወንድማችሁ ወደዚህ ወደ ብርሃን ኑ እያላችሁ እየተጠራችሁ ስለሆነ ለእናንተ ጥያቄ አለን። እዚህ ላይ ያሉት ምንም ነገር አያደርጉም። ከፈለጋቸው አስወርዳቸውና ታቸው ነው ይሰማሉ። ጥያቄ አለኝ እንድትመጡ ነው የምፈልገው። ሀሳብ የሚሰጡት የኔ ወንድሞች እዚህ ጋር ያሉት ሀሳብ የሚሰጡት በኋላ ነው። እኔ ግን ለእናንተ ጥያቄ አለኝ። ጥያቄን እንድትመልሱ በትህትና እየጠየቅኩ ነው ያለሁት። Okay፣ ጥያቄ አለኝ። ድርሳን ገድል ጋር አይደለም። ጥያቄ ያለው አምስቱ አዕማደ ምስጢራት ጋር ነው ያለው። ከነሱ ደግሞ አንደኛውና በአንደኛው የተነሳ ደግሞ ወደ ሁለተኛው እሄዳለሁ። አለቀ። ስለዚህ ግቡና አስተማሪዎች ብቻ ነው የምፈልገው። ቀሲሶች ካላችሁ እዚህ ውስጥ ግቡ። እንደገና ደግሞ ምንድነው የምትባሉት መሪጌታዎች ካላችሁ እናንተንም እፈልጋለሁ። ቤተ ክርስቲያን ስልጣን የሰጣችሁ በቤተ ክርስቲያን ስር ሆናችሁ እያገለገላችሁ ያላችሁ ይሄ ነው ጥያቄ። ቀጥል ኤፍዬ፣ አበረታቷቸው።
ልሳንዬ አሁን ልጠይቅህ ነው።
እሺ እሰማሃለሁ። የምችለው ከሆነ መልስልሃለሁ፣ የማልችለው ከሆነ ደግሞ ለወንድሞች እልካለሁ ማለት ነው።
እሺ ቀላል ጥያቄ ነው። የተለመደ ጥያቄያችን ነው። የዘመናት ጥያቄ ነው። መልስ ስላላገኘ ማለት ነው። በአጸደ ነፍስ ሆኖ ምልጃና ጸሎት ያቀረበ በመጽሐፍ ቅዱስ እንደዛ ወይም ያስተማረ ኢየሱስ ቢሆን ሐዋርያት ቢሆኑ ነቢያት ቢሆኑ በአጸደ ነፍስ ሆኖ ጸሎትና ምልጃ ያቀረበ አንድ ሰው አንድ ጥቅስ ነው የምፈልገው።
ማንም
ስለዚህ ዛሬ እናንተ
ማንን ቆይ ቆይ፣ no no no፣ አይደለም። ማንንም ነው የምትለኝ?
አንድ የፈለግከውን ጥቅስ በአጸደ ነፍስ ሆኖ ምልጃና ጸሎት ያቀረበ ማንም ሰው፣ ማንም ጥቅስ፣ አንድ ጥቅስ ብቻ ነው የምፈልገው። አንድ ሰውና አንድ ጥቅስ።
Okay፣ ዘካርያስ 1:12 ላይ እስቲ።
ኦ፣ መጽሐፍ ቅዱስ ዛሬ ተገኘ። ሃሌሉያ።
አሜን አሜን በል፣ ሃሌሉያ።
ሃሌሉያ። ዘካርያስ ስንት?
ሃሌሉያ ስትል ትመቸኛል።
ዘካርያስ ስንት?
ዘካርያስ 1:12።
ዘካርያስ 1:12። እሺ። የእግዚአብሔር መልአክ መልሶ አቤቱ የሰራዊት ጌታ እግዚአብሔር ሆይ፣ እነዚህ 7 ዓመት የተቆጣቸው የኢየሩሳሌም የይሁዳን ከተሞች የማትምራቸው እስከ መቼ ነው አለ ይላል።
Wow፣ ይኸው ማን ያለው ይሄ?
አዎ፣ መልአኩ፣ የእግዚአብሔር መልአክ።
ምንድን ነው ያለው? ለምን አትምራቸውም እያለ ነው አይደለ?
Okay፣ እሺ፣ አሁን mute አድርገው። እኔ ከአንተ expect ማላደርገውን
ሻማ ሻማ ኧረ አትከራከር እባክህ። ኤፍሬም ባለ ጊዜ ጋር ለምን ትከራከራለህ? ኤፍሬም ባለ ጊዜ እኮ አውቆ እኮ ነው ዝም ብሎ የሚከራከር እኮ።
መስፍን።
ያመነ የተጠመቀ ይድናል አይደለ? ይኸውልህ ያመነ ሌላ፣ ይኸውልህ ያመነ ሌላ፣ እየተጠመቀ ሌላ። አሁን እነዚህ ሁለቱን እንዴት ነው አንድ የምታደርገው?
መስፍንዬ ቆይ፣ mute አድርግ፣ ጊዜ እንሰጣለን።
በኢየሱስ ስም ተጠመቁ ሲባል እኮ አሁን መጠመቅ ማለት እኮ ምን ውስጥ ነው የምትዘፈቀው ነው?
ጊዜ እንሰጣለን። መስፍንዬ፣ ጊዜ እንሰጣለን። አንተ ጊዜ እንሰጣለን።
መጠመቅ ማለት እኮ የሆነ ውስጥ የምትገባው ነገር እኮ ነው። አሁን ምን ውስጥ ነው የምትገባው?
ስለ ጉልበት አምላክ ስለ ጉልበት አምላክ።
መጠመቅ ማለት በኢየሱስ ስም ብለህ ውስጥ የምትገባው ነገር አለ። በኢየሱስ ስም ብለህ
ስለ ጉልበት አምላክ፣ ስለ ጉልበት አምላክ።
ምን ውስጥ ነው?
Okay፣ ታች ውረድ። እሺ ቀጥል ኤፍዬ፣ ይቅርታ።
እሺ፣ ችግር የለውም። ሰው እንግዲህ በአጸደ ነፍስ ሆኖ ለቅዱሳን ጸሎትና ምልጃ ያቀረበ አንድ ጥቅስና አንድ ሰው ብየው ነበረ። ከሰው ልጆች መካከል የለም፣ እነ ማርያም እነ አቡዬ ምናምን የሉም። ሰው መልአክ ጠቀሰ። መላእክት በነገራችን ላይ በአጸደ ነፍስ በአጸደ ስጋ አይባልላቸውም፣ መናፍስት ናቸው እነሱ። ታውቃላችሁ፣ ምድር ላይ ኖረው ሞተው የሄዱ ሰዎች ፍጥረቶች አይደሉም። እና ከመላእክት ጠቅሰዋል። Okay፣ ችግር የለውም። የመላእክት ምልጃ ስለሚቀበሉ እነሱ
ሕያዋን ናቸው ኤፍዬ፣ ሕያዋን ናቸው አይደለ? መልአክም ቅዱሳንም ሕያዋን ናቸው።
በአጸደ ነፍስ ይባላል እንዴ ለመልአክ?
ሕያዋን ናቸው አይደል? ቅዱሳንም
በአጸደ ነፍስ ይባላል ወይ ለመልአክ?
ይኸውልህ መልአክ እኮ ያልሞቱበት ምክንያት ታውቃለህ አይደል? ምክንያቱም
ነፍስ አላቸው? መልአክ ነፍስ አላቸው?
እኔ እንደዛ አላልኩም።
ካዲያ ምንድን ነው በአጸደ ነፍስ ተብሎ መልአክ ነው የጠቀስከው? ተው፣ ችግር የለውም። ይሄንን መልሰዋለን። ችግር የለውም።
የሰው ልጅ limit ያረክበት ምክንያት ነው የምልህ። አንድ ይሄን ጠቀስኩልህ።
አይ ችግር የለውም።
እሺ ቀጥል።
ችግር የለውም። ችግር የለውም። ተው፣ መልአክም ምልጃ ስለምትቀበሉ እናንተ ችግር የለውም። ይሄን መጥቀስ ችግር የለውም። ችግር አለው እያልኩ አይደለም። ከሰዎች ትጠቅሳለህ ብዬ ነበረ፣ ግን መልአክ ጠቅሳል። ጥያቄ ባይሆንም ችግር የለውም። ይሄንን መልሰው ዘካርያስ ላይ መጣና የእግዚአብሔር መልአክ መልሶ አቤቱ የሰራዊት ጌታ እግዚአብሔር ሆይ፣ እነዚህ 70 ዓመት የተቆጣቸውን የኢየሩሳሌምና የይሁዳ ከተሞች የማትምራቸው እስከ መቼ ነው ብሎ ምልጃ አቀረበ አለ። ምልጃ አይደለም ያቀረበው፣ ጥያቄ ነው ያቀረበው። ከዛስ እግዚአብሔር መልሶ ከእኔ ጋር ይነጋገረው ለነበረው መልአክ በሚያጽናና ቃል ተናገረው። ስለዚህ ከእኔ ጋር ይነጋገር የነበረው መልአክ እንዲህ አለኝ፣ ስበክ እንዲህ በል፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ በታላቅ ቅናት በኢየሩሳሌምና በጽዮን ቀንቻለሁ። እኔ ጥቂት ብቻ ተቆጥቼ ሳለሁ እነርሱ ክፋትን ስላደረጉ ባልተቸገሩ በአሕዛብ ላይ እጅግ ተቆጥቻለሁ። ስለዚህ እግዚአብሔር እንዲህ ይላል፣ ወደ ኢየሩሳሌም በምሕረት ተመልሻለሁ፣ ቤቴ ይሰራባታል፣ በኢየሩሳሌም ገመድ ላይ ይዘረጋባታል እያለ ይቀጥላል። አሁን እዚህ ጋር መልአኩ ጥያቄ ጠይቋል። እስከ መቼ ነው አለው፣ ማትምራቸው አለው። ጌታ ደግሞ በሚያጽናና ቃል ተናገረው ይላል። 70 ዓመት ነበረ ኪዳኑ እግዚአብሔር የተናገረው፣ 70 ዓመቱ ተፈጽሞ ነው ነፃ ያወጡት። 70 ዓመቱ ተፈጽሞ መልአኩ ምንም ያቀረበው ምልጃ የለም። መልአኩ እንደዛ በማለቱ ምንም የተቀየረ ነገር የለም። 70 ዓመት ተፈጽሞ ከ70 ዓመት በኋላ ነፃ ወጥተዋል። መልአኩም ምልጃ አላቀረበም። ጠየቀው፣ እግዚአብሔር ነገረው። እስከ መቼ ነው ሲለው እግዚአብሔር ጊዜው ደርሰዋል ብሎ ነገረው በሚያጽናና ቃል። መልአኩ በዛ ቃል ተናገረ።
እሺ፣ ስለዚህ አሁን አንተ ምልጃ ስንል እኛ ምን እያልን ነው ታዲያ? መጠየቅ ማለት አይደለም ምልጃ ስንል?
አዎ፣ ስለዚህ አዎ እንደዛ፣ አዎ፣ እኔ እኮ እንደዛ አይመስለኝም።
ሌላ ትርጉም አለው?
ምልጃ ታውቃለህ ዜድ፣ ምልጃ ሲሉ ለካ ማርያም ለካ እግዚአብሔርን ይሄ ሰውዬ ሲኦል ይገባል አይገባም ብላው ትጠይቀዋለች። ከዛ ይገባል ይላታል እግዚአብሔር፣ ወይ አይገባም ይላታል። ለካ ምልጃ እሱ ነው።
No, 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 no።
እኛ እኮ እሷን ለምና ምናምን ጸልያ የምታስምራቸው ነበር የሚመስለን።
ራእይ ላይ እኮ ብዙ ልጠቅስልህ ትችላለህ እኮ እኔ እኮ
አንድም ጥቅስ አትጠቅስም አልኩ እኮ አባዬ እንዴ።
ለማንኛውም ይብቃኝ በቃ። ከነ ወንድ ከነ ዜድ ጋር ሌላ ጊዜ አወራለሁ። ጥያቄውን ጓጉቻለሁ ልሰማ።
አይ፣ ጥራቸው ጥራቸው ያለ ቀሲሶች ይሄ ለመምህራን የሚቀርብ ነው። ለምን መሰለ? አሁን ሌሎች እዚህ ጋር አስገብተን ቢመልሱ ወይም ደግሞ ቢሞክሩ መልሱ የማይመለስ መስሎ ለእኔ ስለሚታየኝ ቢሞክሩ
ለምን ለሊቃውንት ጉባኤ ግን refer አጽፍህም? ሊቃውንት ጉባኤ ነው እኮ የሚመልስልህ by the way የሃይማኖት ጉዳይ ከፈለግ።
አይ እኔ እዚህ ላይ እኮ አሉ መምህራን የሚባሉ እዚህ ያሉ አይደል እንዴ? በእነሱ
አዎ፣ ግን ለወደፊቱ ምክር ልስጥህ፣ ለወደፊቱ ምክር ልስጥህ። አንድ ግለሰብ ወይንም አንድ ሰው ቢናገር የቤተ ክርስቲያኗን አቋም ሊናገርም ላይናገርም ይችላል። ይሄን ማወቅ ግን የምልህ ከፈለክ
አይ ለዚህ ነው እኮ መምህራን የምንፈልገው። ይኸውልህ የተሻለ እውቀት ያላቸውን መምህራንን የምንፈልገው ለዛ ነው። የተሻለ እውቀት ያላቸው አየህ፣ ኃላፊነት የሚወስዱ የሚናገሩትን ነገር ምክንያቱም እኔ በ document አስደግፌ ነው የምጠይቀው።
እንደዛ በል።
በ document አስደግፈው የሚመልሱ፣ ከዛ በኋላ ያ ደግሞ እኔን ወደዚህ ብርሃን እናንተ ወደምትሉት ብርሃን መውሰድ ከቻለ እመጣለሁ፣ ካልቻለ ግን ትውልድ እንዲማርበት ይለጠፋል። አየህ፣
ምን እኔ እኮ እስካሁን አጓጓህን እኮ በጣም እኮ አጓጓህን።
የት አሉ ታዲያ? ጥራቸዋ እስቲ ይምጧ ታዲያ መምህራኖቻችሁ።
ጠይቀንና ከዛ ጥያቄውን አይተው ራሱ ሰዎች ሊመጡ ይችላሉ።
አምጣ እስቲ አንዱን ቀሲስ አምጣ።
አሁን
አንድ ቀሲስ ይፈራሉ እንዴ?
By the way፣ ለሁል ጊዜ ግን አንድ ነገር በተለይ የሃይማኖት ጉዳይ ስጠይቅ መጀመሪያ ጥያቄውን ታቀርብና ሰዎች ዝም ብለው random
ግድ የለም ግድ የለም ግድ የለም። እኔ ነገርኩህ፣ ይኸውልህ
አሰራሩ ነው የምነግርህ።
ከአዕማደ ሚስጥራት ውስጥ አንደኛው ላይ ጥያቄ አለኝ። አንደኛው ደግሞ አንደኛው ሲቀጥል ደግሞ እሱ ላይ ከተመለሰ ሁለተኛ አለኝ። አለቀ። ሁለቱ ብቻ ነው አዕማደ ምስጢራት ላይ የምጠይቀው። ይህንን እነዚህን ምስጢራት አውቃለሁ የሚል፣ ቤተ ክርስቲያን አስተምራኝ ነው ኃላፊነት ቦታ የሰጠችኝ የሚል፣ ዲያቆን አርጋኛለች የሚል፣ መምህር አርጋኛለች የሚል፣ ቀሲስ አርጋኛለች የሚል፣ okay፣ እንደዚህ አይነት ስልጣን ያላቸው ሰዎች እስቲ ይግቡ። አሁን እዚህ
ልክ ነህ። ጥሩ ነው፣ ይግቡ፣ ወንድሞች ይግቡ፣ ችግር የለውም። እኔ ግን ለአንተ የሃይማኖት ጉዳይ በእናንተም ወገን ማለት ነው።
ለነሱ እንትን share አድርጋቸው። Share አድርጋቸው።
በእናንተም ወገን እሺ፣ በእናንተም ወገንም ቢሆን
Share አድርጋቸው።
እስከዛ ድረስ ኤፊ ከጠየቀው ጥያቄ ጋር አብሮ የሚሄድ አንድ ጥያቄ ቢጠየቅ አሪፍ ነው። እሺ፣ እሱ እስኪመጣ ሌሎች
ጠይቀው።
እሺ፣ አንዴ አንዴ ቃሌ አንዴ እዚህ ጋር እንትን የሃይማኖቱን ጉዳይ ሰዎች ለምሳሌ እዚህ ጋም እዛ ጋም ሰዎች በጣም ጎበዝም የተባሉ ሊሳሳቱም ላይሳሳቱም ይችላሉ።
እስኪመጡ ድረስ።
ዋናው ምንድነው?
ግድ የለም እሱን defend አታርግ።
ጊዜ መስጠት ነው።
ጥያቄውን ይጠይቅ፣ እሱ ጥያቄውን ይጠይቅ።
ለአንተም ነው የምልህ። በእናንተም ወገንም ጊዜ የሃይማኖት ጥያቄ ካለህ በደንብ ጊዜ ሰጥተህ ጥያቄውን ታቀርብና ወንድሞች፣ አባቶች፣ የቤተክርስቲያን መምህራኖች ደግሞ ጊዜ ሰጥተው አይተው መጽሐፍትን በጣም ከባድ ከሆነ መጽሐፍትን አይተው መጽሐፍትን መርምረው እንደዛ ነው የሚመለሰው።
ግድ የለም እኮ ይበሉ። ይኸውልህ ሸማዬ ይምጡና እስቲ አሁን መጀመሪያ ድፍረት አግኝቶ ይምጡ። ይምጡና እኔ ጥያቄ ላቅርብ። ልክ ሳቀርብ አይ ቆይ ይሄ በእኔ አይመለስም ወደ ላይ ወስጄው ጠይቄ ያመጣለሁ የሚለኝም ከሆነ በጣም ጥሩ ነው። አይ አውቀዋለሁ የሚሉም ከሆነ በጣም ጥሩ ነው። መልስ ይስጡኝ። አንተ ለጊዜው አሁን ከቀጥል ከቃሌ ጋር ቃሌ ጥያቄ
አይ ቃሌ ይበቃኛል፣ አይ ይበቃኛል። ምክንያቱም እዚህ ጋር ትንሽ ቃሌ ኤፍሬም ምናምን ይበቃኛል።
እሺ ሸማዬ ቆይ፣ አይ ችግር የለውም።
አሁን ደግሞ እንዳላስቀይማቸው የእኛ እንዳላስቀይማቸው ምንድን ነው የሚለፈልፈው?
ችግር የለውም እኮ አሁን ለሌሎች ኧረ የመለፍለፍ እንዴ ይሄ መንፈሳዊ ነገር እያወራን ነው ደግሞ ቲክቶክ ነው፣ ችግር የለውም። አንድ ከኤፊ ከጠየቀ የመጨረሻ ጥያቄ ጋር አብሮ የሚሄድ ጥያቄ ልጠይቅ። እኔ ብዙ አልጠይቅም ዛሬ ብዙ አላወራም፣ ግን አንዲት ጥያቄ ብቻ ልጠይቅ። ኤፊ ስለ ቅዱሳን ምልጃ ጠይቆክ ነበርና ቅዱሳን በአጸደ ነፍስ ያማልዳሉ ወይ ብሎ፣ ከዚህ ጋር አብሮ የሚሄድ ጥያቄ እኛ በአጸደ ነፍስ ወዳሉት ቅዱሳን መጸለይ እንደምንችል መጸለይ እንዳለብን ጌታ ኢየሱስ አስተምሯል።
አንተ ግን መጀመሪያ እንደሚያማልዱ ታምናለህ?
ኦ እኔን ትጠይቀኛለህ።
በአጸደ ነፍስ
መጀመሪያ ጥያቄውን መልስና እኔን ትጠይቀኛለህ።
አይ ጥያቄው ከሚሆን አንተ ታምናለህ ወይ?
በአጸደ ነፍስ ወዳሉ ቅዱሳን ጸሎት
ሁለተኛው ቃልዬ መጀመሪያ አንደኛው step
ኧረ ቆይ እባክህ እባክህ አንተ ትጠይቀኛለህ።
ለምን መሰለህ? የሚያምኑ ስላሉ ነው እኮ።
አንተ ትጠይቀኛለህ።
አንተ የሚያምኑ ስላሉ ነው።
በአጸደ ነፍስ ቅዱሳን አንዴ ኧረ ቆይ አንዴ እባክህ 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 እሺ አንዴ አንዴ ልሳን አንዴ እሺ አንዴ አዎ mute አድርግ።
ከፕሮቴስታንቱ እሺ mute ላድርግ ልስማ። Mute ላድርግ ልስማ።
Okay ከፕሮቴስታንቱ የሚያምኑ አሉ የሉም? እነሱን የሚያምኑትን ታመጣልንና ቅዱሳን በአጸደ ነፍስ ያማልዳሉ የሚለውን ከዛ በኋላ አንተስ ታምናለህ ወይ ብለህ ትጠይቀኛለህ። ለጥያቄ በቂ ጊዜ ባለቤቱ ከፈቀደልህ እኔ ለጥያቄ በቂ ጊዜ እሰጥሃለሁ። የፈለግከውን ጥያቄ ትጠይቃለህ። ግን አሁን መጀመሪያ ከዚህ ጋር አብሮ የሚሄድ ጥያቄ እኛ እየጠየቅን ነው። ጥያቄው ደግሞ እኛ አሁን ጸሎት አምልኮ ነው ብለን ነው የምናምነው። ስለዚህ ጸሎት ለሌላ አካል ከተሰጠ ወደ ሌላ አካል ከተጸለየ ምን ብለን እንጠራዋለን? ጣዖት አምልኮ፣ ለጣዖት አምልኮ የቀረበ ነገር ነው ብለን ነው የምንጠራው። ይሄ ደግሞ በብርሃን መመላለስ አይደለም፣ ጨለማ ነው ብለን እናምናለን። አሁን እኛ ይሄንን ስህተት ሰርተን ከሆነ አንተ እንድታስረዳን ነው። ሰው ጥያቄው ይሄ ነው። ወደ ቅዱሳን ጸሎት እንድናቀርብ ኢየሱስ አስተምሯል ወይ? ልብ በል፣ ኢየሱስ አስተምሯል ወይ ነው ያልኩህ።
መጀመሪያ በአጸደ ነፍስ ከመሄዳችን በፊት በዚህ ምድር ላይ ሆነው ቅዱሳን አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 2 ላይ እንዳለው ጸሎትን ምልጃና ልመና እንዲካሄድ አዛለሁ ይላል ቅዱስ ጳውሎስ አይደል? ጳውሎስ ካዘዘ እኛ ክርስቲያኖች ደግሞ ቤተክርስቲያን ደግሞ በምድርም በሰማይም ስላለች ህብረት ስለሆነ በክርስቶስ አካል ስለሆንን ሕያዋን ነን ነው እያልን ያለ ነው። እሱን ጥቅስ ከፈለክ ደግሞ ራእይ ላይ ወጣ ብዬ ልፈልግልህና ላምጣልህ። ምን ችግር አለ? ጴንጤ ጥቅስ አይደለም የሚወደው፣ አመጣልሃለሁ። ምንም ችግር በሽ በሽ ጥቅስ አለ።
እሺ ጥያቄው ምንድን ነው? ልሳን፣ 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 ጥያቄው ምንድን ነው?
አቤት።
ጥያቄው ምንድን ነው? ልሳን። እሺ ከረር ላድርግ ድምጼ መሰለኝ።
ገብቶኛል። አሁን አንተ የምትል ይኸውልህ
ጥያቄው ምንድን ነው? ልሳን።
ሁለት ይኸውልህ ይኸውልህ የእናንተን ጥያቄ ልደግምልህ ነው እኮ አንተ እያልክ ያለኸው።
ጥያቄው ምንድን ነው? ጥያቄውን ድገምልኝ ነው ያልኩህ። ጥያቄውን ድገመው።
እሰማለሁ። በአጸደ ነፍስ ላይ ያሉት ቅዱሳን ላይ ይጸልያል ወይ አይደል?
ትሰማለህ?
እናንተ አይደል? ወደ እነሱ ይጸልያል፣ invoke ይደረጋል ነው እያልክ ያለው።
በአጸደ ነፍስ ወዳሉት ቅዱሳን ጸሎት ይቀርባል ወይ ነው ጥያቄው። አዎ።
Invoke ነው አይደለ?
ስለዚህ ኢየሱስ እንደዛ አስተምሯል ወይ ነው ጥያቄው። ኢየሱስ አስተምሯል ወይ?
ስለዚህ እኛ ደግሞ ይኸውልህ ጸሎት የምንለው ጸሎት ልመና አለ፣ ጸሎት አምልኮ አለ፣ የምልጃ ጸሎት አለ፣ ስላለ የ request ደግሞ እንትን ጸሎት አለ። ስለዚህ request ነው እሱ ደግሞ ምንድነን እኛ ህብረት ነን ነው።
ኧረ ጥያቄው መልሰው፣ እሱን ጌታ አስተምሯል ወይ ነው ጥያቄው።
አንተ ለፓስተር ለፓስተር እየነገር ጳውሎስ እኮ ጳውሎስ የተናገረው
ጌታ ወደ ቅዱሳን እንድንጸልይ አስተምሯል ወይ ነው ጥያቄው። ሼማ።
የጳውሎስ ቃል የጌታ ቃል አይደለም? ሐዋርያው ቅዱስ ጳውሎስ የተናገረው።
በል እሺ፣ እሱ አላስተማረም ማለት ነው። ራሱ ኢየሱስ አላስተማረም ማለት ነው። ስለዚህ ወደ ጳውሎስ እንሂድ። ጳውሎስ አስተምሯል እንደዛ?
No፣ እንዴ የጳውሎስ ትምህርት የጌታ ቃል አይደለም? የኢየሱስ ቃል አይደለም የሚያስተምረው ጳውሎስ ወይ ከራሱ ነው እያስተማረ ያለው?
ወይ ጉድ! እኔ አላልኩም፣ እኔ አላልኩም፣ አይደለም አላልኩም። ጳውሎስ አስተምሯል። እሺ ይኸው እኮ አሁን ጳውሎስ አስተምሯል።
አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ እስቲ አንብበው እስቲ ምን ይላል? እስቲ አንብብልኝ እስቲ እዚህ ጋር text አድርጉልኝ።
እሺ አንብብልን። አንድ device ነው ያዝኩት።
ቅዱሳን እዚህ ጋር text አድርጉልኝ ታችሁ ነው።
አንድ device ነው ያዝኩት። አንብብልን።
እኔም አንድ device ነው ያዝኩት። እስቲ አድርጉልኝ። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1።
ችግር የለም። እኔ አነብልሃለሁ። እኔ አነብልሃለሁ። ስንት ነው ያልከው?
አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1።
እሺ ቁጥር 1 እንደዚህ ይላል። እንግዲህ እግዚአብሔርን በመምሰልና በጭምተኝነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃ፣ ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታት፣ ስለ መኳንንት ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ይላል።
በስመ አብ፣ ይሄ ጳውሎስ ነው እኮ ያለው። አይገርምም? ልመና ጸሎትና ምልጃ እንዲካሄድ ከሁሉ በፊት አዛለሁ።
ታዲያ ምንድን ነው? እሺ ምን
አሁን ጌታ ቆይ ጌታ አንድ ለአንተ የምጠይቅህ ጌታ መስማት አንዴ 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 ላውራ።
እኮ ታዲያ እሱ ምንድን ነው? ወደ ኧረ ቆይ፣ ኧረ ቆይ ቆይ እንዴ ኧረ ቆይ እባክህ እባክህ እንዴ ይሄ ወደ ቅዱሳን ጸሎት፣ ረጋ በል ቆይ፣ ወደ ቅዱሳን ጸሎት ማቅረብ እንደሆነ ይሄ ወደ ቅዱሳን ጸሎት ማቅረብ እንደሆነ የሚያሳይህን ማስረጃ አቅርብ።
እኔ ነኝ የጠቀስኩት ላብራራ። ቆይ ላመጣልህ ነው እኮ ጳውሎስ ቆይ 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 ቆይ፣ አሁን twist አረካት።
እንዴት ነው ይሄን ወደ ቅዱሳን ጸሎት ማቅረብ ያልከው?
ቅድም ምንድነው አንቀበልም አንዱን ጴንጤ ትጠቅስልናለህ አልከኛ። እኔ እያልኩ ያለሁት ጳውሎስ እዚህ ሰዓት ላይ ምልጃ ጸሎትና ልመና እንዲካሄድ አዛለሁ ሲል ቅዱስ ጳውሎስ ጌታ መስማት አቅቶት ነው ለሰዎች ምልጃ ጸሎትና ልመና አድርሱ የሚለው መልእክት የሚያደርሰው ወይ ጌታ ክርስቶስ መስማት አቃተው እንዴ? ስለዚህ አንተ የቤተ ክርስቲያንን ትምህርት ጠንቅቀህ መረዳት አለብህ ማለት ነው። ገባህ? ስለዚህ ጸሎትና
እንዴ ኧረ እባክህ እባክህ ወዴት ነው የምትሄደው? እኔ የጠየቅኩህ ጥያቄ ሼማ እየሰማህ እሺ፣ እኔ ሳውራ እኔ ዝም እንደምለው አንተ ደግሞ ዝም በል።
እሺ።
እሺ፣ ጳውሎስ እዚህ ቦታ ላይ እየተናገረ ያለው ጸሎት፣ ምልጃ ሁሉ ስለ ሰዎች እንዲደረጉ፣ okay፣ ወደ ቅዱሳን እንድትጸልዩ እነግራችኋለሁ አይደለም ያለው። ምልጃ አድርጉ፣ ጸልዩ፣ ስለ ሰዎች፣ ስለ መንግስታት፣ ስለ ሰዎች ሁሉ ጸልዩ ነው። Okay፣ ወደ እግዚአብሔር ምልጃ አቅርቡ ነው። እነማን?
ስለዚህ አሁን አንተ
በመንትን ያሉት፣ በምድር ያሉት፣ በቤተ ክርስቲያን ያሉት እነዚህ መሀል አትግባብኝ፣ መሀል አትግባብኝ፣ መሀል አትግባብኝ እንዴ።
እሺ፣ እንድንግባባ ነው። ላድርግልሽ።
እሺ፣ ስለዚህ ሐዋርያ ጳውሎስ እየተናገረ ያለው ስለ ሌሎች ወደ እግዚአብሔር እንድንጸልይ ነው እንጂ ወደ ቅዱሳን ጸሎት እንድናቀርብ አይደለም። አንተ ይሄንን ጥቅስ ይዘህ፣ okay፣ ይሄን ጥቅስ ይዘህ ይሄ ወደ ቅዱሳን ነው ጸሎት እንድናቀርብ ወይ ደግሞ ወደ ቅዱሳን እንድንጸልይ invocation of saints ን ነው የሚያስተምረው ካልክ ይህን ጥቅስ ጠቅሶ invocation of saints ን ያስተማረ በመጀመሪያዎቹ 200 እና 300 ዓመታት ያለ የቤተክርስቲያን አባት ጥቀስልኝ። አሁን ክፈትና አስረዳ። ጥያቄውን ሰምተሃል ብዬ አስባለሁ።
ራት እድል ስለማሰጠኝ ምንም ማለት አንደኛ ሊያውም አንተ theologian ሆነ እኔ ተራ ምዕመን ቴዎሎጂ ያልሆንኩትን ሰዎች በጣም ጫና እየፈጠርክብኝ ነው።
ኧረ የምን theologian ነው እንዴ? እኔ ጥያቄ የጠየቅኩ ጥያቄው ደግሞ ኧረ አይደለም።
አንተ ተምረሃል። የተማርክ ነህ አንተ።
እኔ የተማርኩት ከአባቴ በተማርኩት ነው የምመጣው። እኔ ቴዎሎጂ በተማርኩት አልመጣም።
No አይደለም፣ በቴዎሎጂ ትምህርት ቤት የሄድክ ነው።
ስለዚህ ኧረ
ለእኔ ግን እድል አልሰጠኝም። You know how to manipulate.
ይኸው እኮ እኔ አውራ አውራ እያልኩ እኮ ነው፣ ምላሽ እየጠበቅኩ ነው። አሁን አንተ የጠቀስከውን ጥቅስ አስተምሮ okay፣ ወደ ቅዱሳን ጸልዩ ብሎ ያስተማረ የቤተክርስቲያን አባት በመጀመሪያዎቹ 300 ዓመታት አለ ወይ? ጥቀስ አልኩ።
ቆይ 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 ቆይ፣ ይኸውልህ መጀመሪያ የተነጋገርነው ኤፍሬም ምን ብሎ ጠየቀኝ? በአጸደ ነፍስ ላይ ምልጅና ጸሎት ይካሄዳል ወይ ብላ ጠየቀኝ። አይ ስለ መልአኩ ሳመጣ አንተ ደግሞ እዚህ ጋር ደግሞ ሌላ አንቱናን ቀይረህ ልክ ሉተር እንደሚያምን ስላወቅ ራሱ
ኧረ በኢየሱስ ክርስቶስ ስም እኔ ጥያቄው ላይ ለምን አታተኩርም?
ምን አደረገ? ሉተር ነው ይሄን ነገር
ጥያቄው ላይ አተኩር።
አንድ ጊዜ ቃልዬ ቃልዬ ያዙልኝ።
ቆይ ቆይ ቆይ
እንዴ።
እሺ በቃ።
ልሳኔ ምንድን ነው?
ቆይ ቆይ፣ ገና አልጨረሳችሁም እኮ፣ ቆይ ያዝልኝ ሸማዬ። አንድ ጊዜ በጣም ከትልቅ ትህትና ጋራ አሁንም የኦርቶዶክሳውያን ቤተሰቦች ወንድሞቻችን እዚህ ላይ የምታስተምሩ፣ በተለይ ያው መምህራኖች ብዙዎቹ ቤተክርስቲያን የምትሾሙ ወንዶችን ስለሆነ ወንዶችን የምንጠራው ለዛ ነው። ወንድሞቻችን ጥያቄ አለኝ። እዚህ ላይ ያሉ ሰዎች እናንተን አይጠይቁም፣ እኔ ነኝ የምጠይቀው። ያንን ጥያቄ መምህራኖች ብቻ ሲገቡ ዲያቆናት፣ ቀሲሶች፣ እንደገና ደግሞ መምህራን እዚህ ካላችሁ እንድትገቡ ጋብዛቸዋለሁ። ጥያቄ አለኝ። ይህንን እዚህ ጋር የጻፍነውን እንዳርዕስት ወደ ኦርቶዶክስ ማለት ወደ ብርሃኗ ኑ እያላችሁ እየተጣራችሁ ነው። በጣም ጥቂት ጥያቄዎች አሉኝ። በጣም ውሱን አንድ ሁለት ሶስት ጥያቄዎች አሉኝ። እሱን ጥያቄ ስትመልሱልኝ ልመጣ ይኸው እድል እየሰጠኋችሁ ነው። ሁለት ሶስት ጥያቄዎች ናቸው፣ ብዙ አይደሉም። እነሱን ጥያቄዎች እንድትመልሱልኝ በአክብሮት እየጠየቅኩኝ ነው ያለሁት። ስለዚህ የምትገቡ እዚህ ውስጥ ያላችሁ ኦርቶዶክሳውያን ወንድሞች፣ አስተማሪዎች ብቻ አስተማሪዎች፣ ቀሲሶች እንዲሁም ዲያቆናት ካላችሁ እንድትገቡ በክብር እጠይቃለሁኝ። ማንም አይጠይቃችሁም። ሌላ እኔ ነኝ የምጠይቃችሁ። ሌሎቹ ዝም ብሎ መስማት ነው። ከዛ በኋላ በኋላ ላይ reflection ይሰጡበታል ማለት ነው። እናንተ ከኔ ጋር ተነጋግራችሁ ከወጣችሁ በኋላ። ስለዚህ please please እየጠየኳችሁ ነው። ኑ ግቡ እያልኩ ነው። ተባረኩ። ቀጥል።
I'm sorry, break ኤን ጨርሻለሁ። ምንም time የለኝም።
ልሳንዬ ልሳንዬ አይ፣ ደቂቃ ይሰጠውና ያውራ እየተባለ ነው ከስርና እኔ ላሳይ።
ይቅርታ፣ በጣም ይቅርታ።
አሁን የጠቀስከው ጥቅስ ለማን እንደተጻፈ ላሳይ።
በቃ ታች ሆኜ እሰማሃለሁ። ቃሌ disrespect እንዳላረግ ፈልጌ ነው። ይቅርታ፣ ታች ሆኜ እሰማሃለሁ። አሁን አይመቸኝም።
እሺ በቃ ይቅር።
ታች ሆኜ እሰማችኋለሁ።
እሺ።
ኤፍዬ good to see you፣ በጣም ናፍቀናል ወንድማችን፣ አትጥፋ።
ኧረ ተው አንተ ልጅ ጌታን ተቀበልና ተው አብረን አገልግል ተው።
ኧረ ጌታን ተቀበል፣ ኑ ወደ ብርሃኑ እኮ ነው እኮ እያልኩ ልጠራችሁ አይደል እንደ የገባሁትን።
የትኛው ብርሃን? አንተ ማታውቀው ብርሃን ለራስ እድል እንሞክር እያልከን።
ቻው ቻው፣ በቃ መልካም ቀን ይሁንላችሁ። ቻው ቻው።
እሺ ቻው ቻው።
እንግዲህ ወገኖች እንደዚህ ነው። መቼም አይገቡም። አሁን እኮ እንትን ችግር ገባን እኮ። አንድ ሰው ይጥፋ፣ አንድ ሰው እድል የሚሰጠው ሰው እድል ተሰጥቶት ይሄ ሰው ደጋግሞ ቼልሲ ይዞ ደጋግሞ እኛ ቼልሲ እኛ ሊቀ መምህራን ምናምን የሚል የምንፈልገው አሁን ይሄ ቼልሲ ምናምን አንፈልግም። የምትገቡ ካላችሁ ንግቡ። ጥያቄ አለን። በጣም ወሳኝ ጥያቄ አለኝ እኔ ወንድማችሁ በጣም ወሳኝ ጥያቄ አማደ ምስጢራትን እናውቃለን የምትሉ ሰዎች ካላችሁ ቤተ ክርስቲያን አስተምህራን በደንብ አድርጋ አስተምህራን አውቀነው ገብተናል አገልግሎት ሾማናለች የምትሉ ጥያቄ አለኝ። እሱን ጥያቄ ስትመልሱልኝ ገድል አልገባም፣ ድርሳን አልገባም፣ ሌላ ነገር ልምምዶቻችሁን አልገባም። የምጠይቀው
ይመስገን አምላክ። ሰላም ለሁላችሁ ይሁን። እንዴት አላችሁ?
ክብር ለኢየሱስ ይሁን። ሁሉ ሰላም።
አለን አለን፣ እግዚአብሔር ይመስገን፣ ይመስገን አምላክ አለን።
Thank you። ጥያቄ ልትመልስ ስለመጣ በጣም አመሰግንሃለሁ።
ምን ጉድ ነው? እሺ፣ ችግር የለም። እሺ፣ እንድች ብላችሁ እንዳታስቡ ትላለህ። አይ ምን ጉድ ነው ካልጠየቅን እያላችሁ ነው አሉ።
አዎ ጥያቄ እኔ ነኝ እያላችሁ የሚለውን እያልክ በሚል አስተካከል። እኔ ነኝ ያልኩት።
Okay፣ አንተ ብቻ ነህ ጥያቄው?
አዎ፣ እኔ ብቻ ነኝ። ለእነሱም አልነገርኳቸውም ጥያቄውን ገና።
Okay ከሆነ ስለዛ እስቲ ሌሎቹ ይውረዱና እኔ እናንተ ብቻችንን ቁጭ ብለን ጥያቄዎችን
ችግር የለም። አያወሩም አልኩ፣ አያወሩም አልኩ፣ አያወሩም። ችግር የለውም።
ችግር የለም። ይኸውልህ፣
አያወሩም። እኔ እናንተ ብቻ ነን የምናወራው። እኔ እናንተ ብቻ ነን። ማንም ይኸውልህ፣ እኔ እናንተ ብቻ ነን። ማንም አያወራም።
አውራና ጨርስ።
አውራና ጨርስ። ጨረስክ?
ማንም አያወራም ነው ያልኩህ። ችግር የለውም።
ጨረስክ?
አዎ።
በቃ ከጨረስክ እኔ እንግዲህ እዚህ ሚዲያው ላይ የተወሰነ experience ኡ እንዳለው ሰው ሳወራ የተወሰነ ማለት ነው፣ እዚህ ውይይቱ ላይ ምን ላይም ብዙ ጊዜ እንዲህ አይነት ብዙ ጋጋታ ሲኖር ጭቅጭቅ መፈጠሩ የማይቀር ነው። ስለዛ አንተ ጥያቄ ያለኝ እኔ ብቻ ነኝ ሌሎቹም አይደሉም ካልክ አስወርድ፣ ብቻህን ተቀመጥ። ጥያቄዎችን እያንዳንዱ ጥያቄዎችን የጻፍካቸውን ሁሉ እየጠየከኝ ያው ጥያቄ አንተ ብቻ ከሆነ Thank you.
እኔ አንድ ነገር ልንገርህ። ውረዱልኝ።
ፓፓ እኔም ልውረድ።
ሲሶይ።
ወይ?
ፓፓ።
ውረዱልኝ።
አንቺ መካከለኛ።
እ?
እሺ፣ አይ፣ ኧረ አንተ መብት ነው፣ እንደፈለግክ መሆን ትችላለህ ሲሶይ።
አይ ሲስ ተቀመጥ አንተ ከፈለክ። ቃሌም ይውረድልህ። ወረደ። ዋግዬም ከፈለገች እሷም መውረድ ትችላለች፣ ትውረድልህ።
አይ ትውረድ፣ ትውረድ።
አውርድና
ጭራሽ ታዲያ ጭራሽ ሴት ልታስቀምጥ ነው? አይ ሴትም አይውረድ፣ ሁሉም ይውረድ። እስኪ።
አይ እንደሱ የእሱን ንግግር ተወው፣ ግን ችግር የለውም። እሺ ትወርድልሃለች።
አይ ይሻላል ብዬ እኮ ነው። እህቶች ብዙ ጊዜ እንትን ይላል ትንሽ።
በጣም ጥሩ።
እሺ አሁን ቀጥል ጥያቄ ነው።
በጣም ጥሩ። እሺ thank you so much፣ አመሰግናለሁ። እንግዲህ ያለኝን ጥያቄዎች እጀምርልሃለሁ አኪ።
አዕማደ ሚስጥራት ላይ ብለህ ነው አይደለ የተጣራው?
አዕማደ ሚስጥራት ላይ ነው የምጠይቅህ።
በጣም አሪፍ።
ከእሱ ጋር የተያያዙ ጥያቄዎችን አብሬ ያነሳልሃለሁ። አንድ የምጠይቅህ ጥያቄ
አምስቱ አዕማደ ሚስጥራት ላይ ያሉ ጥያቄዎች ሁሉ መልሳለሁ።
አንድ ጊዜ አኪ ጥያቄ ብቻ በአግባቡ ስማኝ፣ ሌላ ቦታ አልሄድብህም። ከነዚህ ውጭ አልወጣም። አንድ ሁለት ጥያቄዎች፣ ሁለቱ ላይ ጥያቄዎች አሉ። የመጀመሪያ ጥያቄ የምጠይቅህ ሐዋርያት ድነዋል ወይ? ማለት 12ቱ ሐዋርያት ድነዋል?
እሺ ከአምስቱ አዕማደ ሚስጥራት የትኛው ውስጥ ነው ይሄኛው ያለው?
ልመጣልህ ነው።
ከአምስቱ አዕማደ ይሄ ስለዛ ሚስጥረ ጥምቀት ላይ ለጠይቀኝ።
ሚስጥረ ጥምቀት ሚስጥረ ጥምቀት ላይ ሚስጥረ ጥምቀት ላይ ሚስጥረ ጥምቀት ላይ ልመጣልህ አንድ ጊዜ ሚስጥረ ጥምቀት ላይ ልመጣልህ ስለሆነ 12ቱ ሐዋርያት ድነዋል ወይ?
እዛው ላይ ሄደ ሚስጥረ ጥምቀት ላይ ጥያቄውን አንሳና በዚህኛው አድርገህ መጠየቅ ትችላለህ።
Okay አሁን
ስለዛ መጀመሪያ ከአምስቱ አዕማደ ሚስጥራት አንዱ ላይ ሄደ ጥያቄን ጠይቅ፣ then መቀጠል ይቻላል።
እሺ mute አድርገውና ስማኝ አንድ ጊዜ።
ጉይ።
በደንብ አድርገህ ስማኝ። እኔ አሁን ጥያቄ እናንተ ምን ብላችኋል? ወደ ብርሃኗ ወደ ብርሃን ኑ ብለሃል። ወደ ብርሃን ኑ ስላላችሁ እያላችሁ ስለሆነ እኔ ጥያቄዎችን በሙሉ ወደዚህ ብርሃን የሚያመጡኝን ጥያቄዎች በተለይ ከጥምቀት ጋራና ከስጋ ወደሙ ጋር የተያዙ ጥያቄዎች አሉኝ።
ዜድ ወደ ጥያቄ ንባብ ንባቤን ትቼ የመጣሁት።
አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ።
ቆይ አንዴ ይቅርታ ዜድ፣ ይኸውልህ አሁን ከፍቼ ማሳየት ካለብኝ ከፍቼ ላሳይ ይችላሉ። በጠዋት ተነስቼ ማንበብ ያለብኝ ነገር ስላለ እሱን እያነበብኩ ነበር። እሱን አቋርጬ ነው የመጣሁት እና ጊዜ በጣም እየሰጠው ስለሆነ በጣም precious የሆነውን ጊዜን ማለት ነው እየሰጠው ያለሁት አሁን በዚህ ሰዓት፣ ምክንያቱም እያነበብኩ የነበርኩበት ሰዓት ስለሆነ በተቻለ አቅም ፈጠን ፈጠን ብለህ ወደ አምስቱ አዕማደ ሚስጥራት ገብተህ ጥያቄዎችን አቅርብ። አንተ ብቻ አይደለም by the way አሁን የወረዱት አሉ አይደለ? እነሱ ራሳቸው ጥያቄ ካላቸው እያስገባ እንዲጠይቁኝ አደርግልሃለሁ።
ችግር የለውም።
አስፈላጊ እና
አሁን ተው፣ እኔ ጋር እንድትቆይ ነው።
ስለዛ ቶሎ ቶሎ ብለህ ወደ ጥያቄ ይግባ።
በቃ ጥያቄ ይኸውልህ፣ አንዱ ጥያቄ አንዱ ስለሚወድ እኔ የምፈልገውን ነው የምጠይቅህ። ለምን ወደዚህ ብርሃን እንድታመጣኝ ስለሆነ እኔ የምፈልገውን ነው። አጭር አድርጌ ነው የምጠይቅህ።
አምስቱ አዕማደ ሚስጥራት ላይ ብለህ አምስቱ
ሐዋርያት ድነዋል? ሐዋርያት ድነዋል ወይ? ሐዋርያት ድነዋል? አክዬ?
አንዴ እኩል አታወራ። አንዴ አምስቱ አዕማደ ሚስጥራት ላይ ጥያቄ አለኝ። እንደው ኑና ቆይ አንዴ፣ አንዴ እኩል አታወራ።
ሐዋርያት ድነዋል አክዬ?
አንዴ እባክህን ወዳጄ አትበጥብጥ please፣ ከይቅርታ ጋር ማለት ነው፣ ከታላቅ ይቅርታ ጋር። አምስቱ አዕማደ ሚስጥራት ላይ ጥያቄ አለኝ እስቲ ኑና እንደው መልሱ ብለህ እንግዲህ በጣም ብዙ ስትናገር እንደነበረ ሰማሁ። ስመጣ ደግሞ እኔ የፈለግኩትን ነው የምጠይቀው ትላለህ። አሁን ጠይቃለሁ ያልከው ላይ እዛው አምስቱ አዕማደ ሚስጥራት ላይ ሄደህ ጥያቄን አስቀምጥ። እዚህኛው ከአምስቱ አዕማደ ሚስጥራት እዚህኛው ላይ ብለህ ተነሳና እዛ ላይ ጥያቄህን አቅርብ። አፍጥ ነው።
Okay፣ ከዚህ ከጥምቀት ጋር የተያያዘ ጥያቄ ነው የምጠይቅህ። ሐዋርያት ድነዋል ወይ?
ስለዛ አምስቱ አዕማደ ሚስጥራት ላይ ብድግ አድርገህ
ሐዋርያት ድነዋል ወይ?
ብድግ አድርገህ የምጠይቀው ጥያቄ የለም ማለት ነው። Right? እሺ እንሂድ። እሺ አንተ ደስ እንዲልህ ቆይ፣ ችግር የለም። ቆይ ተው፣ አትቀይረው። የመጀመሪያው እንደ አምስቱ አዕማደ ሚስጥራት ላይ ምናምን ብለህ ቀጥታ ጥያቄውን ራሱ ቀጥታ ከአምስቱ አዕማደ ሚስጥራት አንስተህ መጠየቅ እንደማትችል አይተናል። ሁለተኛ ግን አንተ የጠየቅከውን ጥያቄ ግን ዝም ብለን መልሰን ደግሞ እናሳየህ። እሺ ያው ሐዋርያት ድነዋል።
እንዴት ዳኑ?
እሺ ክርስቶስ ኢየሱስን በመቀበል Plus በመጠመቅ።
በመጠመቅ።
ትክክል።
የት ጋር ተጠመቁ?
እሺ፣ የቱ ጋር ተጠመቁ የሚለውን መጽሐፍ ቅዱስ explicitly አይናገርም። መጽሐፍ ቅዱስ
ከየት አመጣ? አልተጠመቁ።
እሺ፣ አንዴ፣ ካልተጠመቁ ያልከው አንተ ነህ። የቱ ጋር ነው አልተጠመቁም ያለው?
አይ፣ የለም ካልክ ከየት አመጣኸው?
እኔ ያልኩት የቱ ጋር እንደተጠመቁ explicitly አይናገርም እንጂ አልተጠመቁም ይላል አላልኩም። አልተጠመቁም ያልከው አንተ ነህ እና አልተጠመቁም ያልከው ከየቱ ጋር አንብበህ ነው? እስቲ አሳየኝ።
እኔ እኮ አልተጠመቁም አላልኩም፣ ተጠመቁም አላልኩም።
ካልተጠመቁ ብለኸኛል አይደል?
ተጠመቁም አላልኩም፣ ተጠመቁም አላልኩም፣ አልተጠመቁም አላልኩም። ያልኩት አንተ ተጠምቀዋል ስላልከኝ የቱ ጋር ተጠምቀዋል
ካልተጠመቁ ነው ወይ? ቆይ አንዴ፣ ካልተጠመቁ ከየት አመጣኸው ስላልክ ነው ይሄን እየጠየኩ ያለው። ስለዚህ አልተጠመቁም የሚባል ይሄ ውሸት የሆነ ነገርን ወደ ጎን እናደርገውና ተጠምቋል ብዬ አምናለሁ። እሺ፣ መጠመቃቸውን በምን አወክ? በምን አወክ ነው። Okay፣ ጥያቄው አይደል? ላንብብልህ። አውጣ መጽሐፍ ቅዱስ።
እሺ፣ ምን ሌላ አውጣ?
ኤፌሶን።
ኤፌሶን ስንት?
ምዕራፍ 5።
ምዕራፍ 5፣ እሺ። ቁጥር
ከቁጥር 25 ጀምሮ አንብብ።
ከቁጥር ስንት?
25 ጀምሮ አንብብ።
Okay። ባሎች ሆይ፣ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት ሚስቶቻችሁ ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር
እሺ፣ ይኸው ና አንዴ። ባሎች ሆይ፣ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት እናንተ ሚስቶቻችሁን ውደዱ ይልና ቀጣዩ ምን ይላል?
በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ።
Good። በውሃ መታጠብ እና ከቃሉ ጋር አንጽቶ እንዲቀድሳት ራሱን ስለ እርሷ አሳልፎ ሰጠ ይላል። ስለማን? ስለ ቤተ ክርስቲያን። ቤተ ክርስቲያንን በቃሉና በውሃ መታጠብ ቀድሷታል አልቀደሳትም?
ስለ ቤተ ክርስቲያን አልጠየቅኩም። የጠየቅኩ ሐዋርያት ተጠምቀው ነበር ወይ?
My brother፣ ና ችግር የለም።
ሐዋርያት ተጠምቀው ነበር ወይ?
ላሳይህ እኮ ነው።
አሳየኝ።
አይዞህ።
አሳየኝ፣ አሳየኝ።
ቤተ ክርስቲያንን አና አንዴ ቆይ፣ አንዴ አንዴ ተረጋጋ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ራሱን አሳልፎ ስለ እርሷ ሰጠ የተባለው ስለ ቤተ ክርስቲያን ከሆነ፣ ቤተ ክርስቲያንን በውሃ መታጠብ ቀድሷታል ከተባለ ሐዋርያት የቤተ ክርስቲያን አካል አይደሉም ወይ?
Okay።
ከቤተ ክርስቲያን ውጪ ናቸው ወይ? አንዴ ቆይ አስጨርሰኝ፣ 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 አንዴ አስጨርሰኝ፣ አስጨርሰኝ፣ አስጨርሰኝ።
ጥያቄ ቤተ ክርስቲያን ታጠበች የሚል ጥያቄ አይደለም የጠየቅኩህ። ምንም አላስጨርስህም። ምንም አላስጨርስህም።
ለምን አታስጨርሰኝም?
የጠየቅኩህ ጥያቄ ይኸውልህ፣ የጠየቅኩህ ጥያቄ ግልጽ ነው።
ለምን አታስጨርሰኝም?
የጠየቅኩህ ጥያቄ ሐዋርያት የተጠመቁበት ቦታ አለ ወይ?
እጠይቃለሁ ብለህ ጠርተህ፣ አንዴ እጠይቃለሁ ብለህ ጠርተህ አላስጨርስም ካልክ፣ አየህ፣ ጥያቄህን ይዘህ መኝታ ክፍል ብትቀመጥ የሚቀል ይመስለኛል። አለበለዚያ ጥያቄህን ይዤው ግን እወጣለሁ ካልክ አደባባይ ላይ መልሱን አደባባይ ላይ ለመስማት በጣም ዝግጁ። አንድ ያስጨርሰኝ። እሺ፣ አንደኛ የቤተ ክርስቲያን ጉዳይ ነው። ሐዋርያትን ከቤተ ክርስቲያን ውጭ ያደረገው ኧረ ማን ነው? እንደውም የቤተክርስቲያን መሰረቶች ተብለውስ የለም ወይ? ስለዛ ቤተ ክርስቲያንን ጌታችን ራሱን ለቤተክርስቲያን አሳልፎ ሰጠን የሚለው ለሐዋርያት አሳልፎ አልሰጠም ኢየሱስ? Of course ራሱን ለሐዋርያትም አሳልፎ ሰጥቷል። ቤተ ክርስቲያን ውስጥ ከመሆናቸው አንጻር በውሃ መታጠብና ከቃሉ ጋር ተቀድሰዋል።
እሺ።
አንደኛ ይሄ ነው።
በጣም ጥሩ።
ሁለተኛ፣ አንዴ አንዴ ቆይ፣ ሁለተኛ ቆይ፣ አይ ይኸው አጭር አጭር ነው።
አጭር አጭር አድርገዋል።
አንተ መሀል ላይ ብቻ ላለመግባት ሞክር። ሁለተኛ ከሐዋርያት ውስጥ አንዱ በጌታ ሐዋርያ የሆነው ቅዱስ ጳውሎስ ነው። ጳውሎስ የጌታ ሐዋርያ ነው። በሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይ ስለ ጳውሎስ እንዲህ ተብሎ ተነገረ። ጳውሎስ ጌታችንን አስቀድሞ በደማስቆ መንገድ ላይ ጌታችንን ያገኘዋል። ጌታችን ለጳውሎስ ይገለጥለታል። ሐዋርያ ነው እንዳትረሱ። ይኸው ሐዋርያ ራሱ ደግሞ በቆሮንቶስ መልእክቱ ላይ ከነዚህ ከሐዋርያት በምንም እንደማንስ አልቆጥርም ብሎ ተናግሯል። ስለዛ ከሌሎቹ በምንም አያንስም ቅዱስ ጳውሎስ። እና ሐዋርያው በደማስቆ መንገድ ላይ ሳለ ጌታችን ይገለጥለታል። ተገልጦለት ጌታ እንኳን ብሎታል፣ ኢየሱስን ማለት ነው። አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ ብሎ ሲናገረው ጌታዬ እንግዲህ ምን ላደርግ አለው። Then ወደ ከተማው እንዲገባ ያዘውና ወደ ሐናንያ ይልከዋል። ሐናንያ ጋር ይሄድና ጳውሎስ፣ okay፣ የመጀመሪያው እንግዲህ ወደ ክርስትና ሲመጣ ያለ incident ማለት ነው። ሐናንያ ጋር ይሄዳል። ሐናንያ ቅዱስ ጳውሎስን የሚናገረው ነገር አለ። ምን የሚል ነገርን ተናግሮታል? ሐዋርያት ስራ ምዕራፍ 22 ቁጥር 16 አውጣና አንብብልን።
ስለ ሐዋርያው ጳውሎስ አይደለም።
አውጣና አንብብልን።
የጠየቅኩህ ስለ በጉ ሐዋርያት፣ ስለ ስለ 12ቱ አክብሬ ይኸውልህ፣ አክብሬ ነው፣ አክብሬ ነው።
አውጣና አንብብልን።
አክሊል፣ አንድ ጊዜ Please አክሊል፣ ወንድሜ፣ ወንድሜ፣ አንዴ የጠየቅኩ ጳውሎስ ተጠቅሟል፣ ይኸውልህ፣ ተጠምቋል አልተጠመቀም አይደለም የጠየቅኩ፣ 12ቱ የበጉ ሐዋርያት ተጠምቀው ነበር ወይ ነው።
ልጨርስና ከዛ በኋላ እሺ፣ አንዴ በቃ ስለዛ እኔ ራሴ ልበለው ጥቅሱን። ቆይ አንዴ ይኸውልህ ስጨርስ
ወይም ደግሞ Okay፣ ጥያቄውን ልቀይርልህ።
አንዴ እሺ፣ አንዴ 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 ጥያቄውን ልቀይረው።
ጥያቄውን አልመለስከውም።
አንዴ ቆይ፣ ጥያቄ ቆይ አንዴ ጥያቄ ቆይ፣ እባክህን እባክህን አትንጫጫ፣ በጌታ በኢየሱስ ስም አንንጫጫ፣ አንንጫጫ ሁለታችንም።
አልመለስክም። ጥያቄውን ልቀይርልህ። አልመለስክማ። እኔ ስለ ጳውሎስ ጠየቅኩ።
ቆይ አንዴ አንዴ፣ በጌታ ይኸውልህ የጠየከኝ ጥያቄ አሁን ጥያቄውን ቆይ ልቀይረው አልክ። ሲመለስብህ ጥያቄ ልቀይር ማለት ጀመርክ። አይዞህ ተረጋጋ።
ምን መልሰህ ምን መልሰህ እስቲ መልሰው።
ይኸውልህ አንዴ ዜዶዬ ችግር የለም።
የት አለ የመለስከው?
አንዴ አንዴ ይኸውልህ አንዴ የጠየከው ጥያቄ ሐዋርያት የቱ ጋር ነው የተጠመቁት ብለን የጠየቀው ከሐዋርያት አንዱ ጳውሎስ ነው ብዬ ይህን አመጣሁኝ። የትኛውን ሐዋርያት ስራ ምዕራፍ አንዴ አንዴ ቆይ አንዴ አስወራኝ አስወራኝ አንዴ record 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 ተደርጓል።
አላልኩህም አላልኩህም። ሲጀምርልህ 12ቱ የበጉ ሐዋርያት የት ጋር ነው የተጠመቁት ብዬ ነው የጀመርኩት።
እኔ ጣልቃ ልግባ አንዴ ዜድ፣ ጣልቃ ልግባ።
12ቱ
አዎ፣ ምን ፈልገህ ነው?
አይ ዜድ፣ አሁን የበጉ ሐዋርያት የሚለውን concept ያነሳከው አሁን ነው ያነሳከው።
እሺ በቃ እኔ የጠየኩት ሐዋርያት ተጠምቀዋል ወይ ነው ያልኩት።
እንደ ሁለተኛ ጥያቄ ያዘው እሱ ነው።
ሲስ አይደለም ሲስዬ፣ አንድ ጊዜ fair አይደለም፣ fair አይደለም ሲስ፣ fair አይደለም።
አይ ሲጀመር ሐዋርያቱ ተጠቅሟል።
እሺ record አለ ባይዜ ዜዶ ዜዶ ወንድሜ ወንድሜ እሺ ቆይ አንዴ ዜዴ ዜዴ ዜዶ
የጠየኩት ሐዋርያት ይኸውልህ፣ የጠየኩት ሐዋርያት ተጠምቀዋል ወይ ብዬ ነው። እኔ ስለ ጳውሎስ አይደለም የጠየኩ። Okay ገልጬ ካልነበረ ይኸውልህ፣ ገልጬ ካልነበረ አንድ ጊዜ አክሊል ለመውረድ ፈልገህ ከሆነ ለመውረድ ፈልገህ ከሆነ ውረድ አክሊል።
please እኮ አንዴ አይ አይደለም ለመውረድ
ይኸውልህ አክብሬ ነው የማወራህ።
አይዞህ
አንድ ጊዜ
ካስገባኝ በኋላ ውረድ ትላለህ እንዴ? ውረድ ብለህ ብትልክልኝ አልወርድልህም።
እሺ፣ አንድ ጊዜ አንድ ጊዜ ጥያቄን ለማስተካከል ይኸውልህ ጥያቄን ማስተካከል እንድችል አንድ ጊዜ
አሁንማ እንዳለ መልሶችን መልሼ ነው የምወጣው። አንዴ ቆይ ጥያቄህን ቆይ አንዴ አንዴ አንተ ራስህ ጥያቄህን አንተ ታስተካክላለህ ቁጭ ብለህ እንደፈለግህ። እኔ ደግሞ የተጠየኩትን መመለስ አለብኝ። ከዛ በኋላ ታስተካክላለህ ከመለስኩ በኋላ።
እኮ አንድ ጊዜ ይኸውልህ የበጉ ሐዋርያት ይኸውልህ ድነዋል ወይ ሐዋርያት ብዬ ጠየቅኩ።
No አንዴ ልመልስ ልመልስ። አሁን ሲመለስልህ ሰዎች ሰምተው ይኸውልህ አሁን መልሱን አንተ አሁን ከኔ አንደበት ስለሰማ ገና ሰዎቹ በደንብ ሳይሰሙት ጥያቄውን ለመቀየር እየሞከርክ ነው። ይስሙ ሰዎቹ፣ ከዛ በኋላ ትቀየራለህ። ጥያቄ አንዴ ታገሰኝ። ሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይ ቅዱስ ጳውሎስን ሐናንያ ምን ብሎ ተናገረው? እንግዲህ ምን ትጠብቃለህ? ተነስ፣ ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ ተብሎ ነው የመጣው ራሱ ሐዋርያው ቅዱስ ጳውሎስ። እንዳትረሱ guys፣ ከኃጢአቱ የታጠበው ስሙን እየጠራ ሲጠመቅ ነው። ሰው በጥምቀት ውስጥ የኃጢአት ስርየትን አግኝቶ ከኃጢአት መታጠብን አግኝቶ ልክ ከኃጢአትም ታጠብ ነው የተባለው መጣ። ይህንን ለምንድን ነው ይዤ ያነሳሁላችሁ? አንደኛ ራሱ ጳውሎስ ሐዋርያ ስለሆነ፣ ሲቀጥል ራሱ ሐዋርያ በአንደበቱ ከሌሎች ሐዋርያት እንደማያንስ አንዴ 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 ጥያቄ
ኧረ እባክህን ኧረ እባክህን ኧረ አኬ በጣም አክብሬ እየሰማሁ ነው። ኧረ በጌታ፣ ኧረ በጌታ እንዴ ምን ሆነ ነው? ምን ሆነ ነው አክሊል?
አትመልስ ነው እንዴ?
ምን ሆነ ነው?
እኔ እኮ ነኝ አንተን ምን ሆነ ነው ማለት ያለብኝ።
ጥያቄ ይኸውልህ፣ እኔ ጳውሎስ መጠመቅ ይኸውልህ፣ ጳውሎስ መጠመቁን እኔ አውቃለሁ። ስለ ጳውሎስ አይደለም የጠየቅኩ። ሐዋርያቱ ብዬ ስልህ ስህተት ካለው ሐዋርያቱ ብቻ ከሆነ ያልኩ ተሳስቻለሁ። Okay፣ ጥያቄ ያለው የበጉ ሐዋርያት ከ12ቱ ሐዋርያት የተጠመቁበትን ቦታ አሳየኝ ብዬ ስልህ መጀመሪያ ተጠምቀዋል አምነዋል አልከኝ መጀመሪያ፣ ከዛ በኋላ ደግሞ ተጠምቀዋል አልከኝ። Okay፣ ስለዚህ የት ጋር ነው የተጠመቁት ብዬ ጠየቅኩ። ወደ ኤፌሶን መጽሐፍ ወሰድከኝ። እኔ የጠየቅኩ አኪ አሁንም አንድ ጊዜ please፣ የጠየቅኩ ጥያቄ ቤተ ክርስቲያናችሁ ቤተ ክርስቲያናችሁ ሐዋርያቱ የበጉ ሐዋርያት የዳኑበት ቦታ እዚህ ቦታ ነው ብላ ታስተምራለች።
አፍጥነው አፍጥነው፣ እኔ ጊዜ እየሰጠው ነው እባክህ።
ያንን ማወቅ እፈልጋለሁ። የት ጋ ነው የዳኑት ብዬ የጠየቅኩ ለዛ ነው። ሐዋርያቱ የዳኑት የት ጋ ነው ብላ የኢትዮጵያ ኦርቶዶክስ ቤተክርስቲያን ታስተምራለች። ለዚህ ነው ድነዋል ወይ ብዬ ጠየቅኩ። የት ጋ ነው ያልኩ ለዛ ነው። ቤተክርስቲያን የምታስተምረውን አስተምሮ ንገረኝ።
እሺ አሁን አንዴ በደንብ አድርገህ ለመስማት ሞክር በተቻለ አቅም ማለት ነው። የመጀመሪያ ቅድም የጠየቀው በቃ ሐዋርያት ብለን የጠየቀኝ ዘንድ የጳውሎስን አንስቼ ስመልስብህ ደግሞ ጳውሎስን ረስተው ስለነበር አሁን ደግሞ መለስ አድርገህ ደግሞ አይ የበጉ ሐዋርያትን ብቻ ለማለት ፈልጌ ነው አልክ። የበጉ ሐዋርያትን ብቻ ከሆነ የቱ ጋር እንደተጠመቁ በቀጥታ መጽሐፍ ቅዱስ በግልጽ ይናገራል አይናገርም? እይታዎች ግን አሉ። አዎ እይታዎች አሉ። የተለያዩ ሰዎች አይ እንደው እዚህ ጋር ተጠምቀዋል፣ ለምሳሌ የእጥበተ እግራቸው ላይ የሚሉ ይኖራሉ ምናምን። እነዚህ እንግዲህ የተለያዩ ግለሰቦች እንደና እንዳንተ ያሉ ሰዎች ሊሆኑ ይችላሉ፣ ወይም ደግሞ ትልልቅ መምህራንም ሊሆኑ ይችላሉ። እይታቸውን ሊያስቀምጡ ይችላሉ። ቤተ ክርስቲያናችን ግን officially በቃ እንደው በዚህ ሰዓት ብላ ግን የደመደመችው ነገር የለም። አሁን ከአምስት ቆይ አንዴ እንዳትገባ መሀል ላይ መጠመቃቸውን ግን እርግጠኛ ናችሁ ወይ ከተባልን አዎ እርግጠኞች ነን። በምን ማወቅ እንችላለን? አንደኛ ጌታችንና መድኃኒታችን ኢየሱስ ክርስቶስ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም በማለቱ ምክንያት ሐዋርያት ወደ እግዚአብሔር መንግስት ለመግባት ክርስቶስ የሰጠውን ይህንን እንግዲህ ተስፋዊ የሆነ ንግግር በበዛ ሰዓት ስለማይከሰት ይህንን ነገር ማግኘት አለባቸው ብለን እናምናለን። ሲቀጥል ግን ኤፌሶን ምዕራፍ 5 ላይ ቆይ አንዴ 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 አዎ የምናምነው ከቃል ቆይ አንዴ አንዴ እባክህን ወዳጂ መሀል ላይ አትግባ።
እናምናለን እኮ ነው እናምናለን እያልከኝ ያለው። እኔ የጠየቅኩ ይኸውልህ ቤተ ክርስቲያን ቤተ ክርስቲያን ይኸውልህ እኔ ነኝ የምጠይቅህ፣ እኔ ነኝ የምጠይቅህ።
ልመልስ ስመጣ ባይዜ እኔ ነኝ ደግሞ የምመልሰው።
እኔ ነኝ የምጠይቅህ።
እኔ ነኝ ደግሞ የምመልሰው።
አንተ የፈለግከውን እንኳን አይደለም የምትመልሰው፣ እኔ ነኝ የምጠይቅህ።
ስለዛ አንዴ ኧረ በጌታ እባክህን ሰምተህ ካልጨረስክ
ቤተ ክርስቲያን ይኸውልህ፣ ቤተ ክርስቲያናችሁ ይኸውልህ ሐዋርያት የተወለዱት እዚህ ጋር ነው ብላ ታስተምራለች። የት ቦታ ነው የተወለዱት ብላ የምታስተምረው?
እባክህን አንዴ ሰምተህ ማጨረስ ከሆነ እኮ ሲጀምር ልንግባባ አንችልም።
መቼ መለስክና? እኔ የምጠይቀውን እንኳ አይደለም የምትመልሰው።
መሀል ላይ መሀል ላይ እየገባህ ምኑን ሰማኸው ታዲያ መልሱን?
አራምባና ቆቦ ነው የምትሄደው።
እስቲ አንዴ እንደው ዝም በልና እስቲ ታገሰኝ ቢያንስ እንደው ሁለት ደቂቃ እንኳን ሁለት ደቂቃ እንኳን እኮ በስርዓት ልትሰማ God፣ 2 ደቂቃ እንኳን ልትሰማ አልቻልክም እኮ በስርዓት።
ቤተ ክርስቲያን የት ጋ ነው ሐዋርያቱ የተወለዱ ሐዋርያት ተወልደዋል ወይ ብዬ ጠየቅኩ።
እስቲ ስማ እንደው።
እሺ።
ተቀመጥ እስቲ።
እሺ።
ተቀመጥ እስቲ መጀመሪያ ደገፍ በል።
ሰጥቻለሁ።
ቆይ አንዴ።
እንደፈለግህ እንደፈለግህ።
አይ በቃ እስቲ እሺ፣ ደገፍ በልና ተቀመጥ አንዴ።
እንደፈለግህ።
እሺ፣ thank you. Okay, so እናምናለን ነው እያልክ ያለኸው ላልከኝ፣ እናምናለን ያልኩት ከቃሉ ከጌታችን ቃል ተነስቼ ነው። አየህ፣ ክርስቶስን ማመን ቃሉን መቀበል ነው። ስለዛ ከጌታ ቃል የተነሳ እናምናለን ብዬ እናገራለሁ። ሲቀጥል አልኩና ኤፌሶን ላይ ወሰድኩ። ኤፌሶን ምዕራፍ 5 ቁጥር 25 ላይ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ራሱን ስለ እርሷ አሳልፎ ሰጠ ተባለ። ስለማን? ስለ ቤተ ክርስቲያን። ስለ ቤተ ክርስቲያን ራሱን አሳልፎ የሰጠው በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ከሆነ ልክ ራሱን አሳልፎ የሰጠው ለቤተክርስቲያን። ቤተክርስቲያን ሲባል እዛ ጋር ሐዋርያት የሉም ወይ? የቤተክርስቲያን መሰረት የተባሉት ሐዋርያት አይደሉም ወይ? ሰው ሐዋርያት yes አሉ። ሰው ሐዋርያትም በቤተክርስቲያን ውስጥ ስላሉ አብሮ በውሃ መታጠብና ከቃሉ ጋር የነጹ የተቀደሱ ናቸው ነው። ስለዚህ ሐዋርያት yes ተጠምቀዋል። የቱ ጋር ነው ላልከኝ ግን መጽሐፍ ቅዱስ በግልጽ አይናገርም። ቤተክርስቲያናችንም officially ነው ያልኩ፣ officially እዚህ ቦታ ላይ ነው ብላ ደምድማ አልተናገረችም። ስለዛ ምንድነው ከአምስቱ አዕማደ ሚስጥራት ውስጥ የጥምቀት ጉዳይ ነው። አምስቱ አዕማደ ሚስጥራት ላይ ይኸው ተወዳጆች በደንብ አድርጋችሁ ስሙ። ከአምስቱ አዕማደ ሚስጥራት እንግዲህ ጥምቀትን መሆኑ ነው አይደለ? እዛ ላይ አይደል አነሳለሁ።
አንድ ጊዜ በቃ አይበቃህም?
ጥምቀት ላይ ቆይ አንዴ አንዴ እንዳታቋርጠኝ፣ አንዴ ይህችን ልናገር ስል አታቋርጠኝ። ጥምቀት ላይ የኛ የጥምቀት ትምህርታችን ሐዋርያት በዚህ ሰዓት ነው የተጠመቁት የሚለውን ነገር የጨመረ አይደለም። የጥምቀት ትምህርታችን ሰው ሲጠመቅ በዛ በሚታየው ነገር ውስጥ የማይታየውን የእግዚአብሔርን ጸጋ እንካፈልበታለን፣ impart እናደርግበታለን። Okay፣ የእግዚአብሔርን ጸጋ የምንካፈልበት ነው። በክርስቶስ ደም የምንታጠብበት ነው። Okay፣ ከጌታችን ከክርስቶስ ኢየሱስ ጋር አንድ የምንሆንበት ነው ብለን የምናምንበት ትምህርት እንጂ ሐዋርያት የቱ ጋር ተጠመቁ ምናምን እሱ አምስቱ አዕማደ ሚስጥራት ውስጥ ሲጀመር አለ ያለ ማን ነው? እስቲ አምጣ። የቱ ጋር ነው ያለው? አምስቱ አዕማደ ሚስጥራት ውስጥ ሐዋርያት የቱ ጋር ተጠመቁ የሚል አለ ያለ የቱ ጋር ነው ያለው?
ኧረ እሺ እድል ስጠኝ፣ እድል ስጠኝ፣ አኬ እድል ስጠኝ እኮ እድል ስጠኝ፣ እድል ስጠኝ።
የቱ ጋር ነው ያለው? እሺ፣ ቀጥል ቀጥል ቀጥል፣ እስቲ እንስማ። ይኸው የጠየኩትን እንደሚመልስ እስቲ እንስማ።
Okay፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሐዋርያቱ የተወለዱት እዚህ ጋ ነው ብላ ታስተምራለች። ቅድም የጠየኩ ጥያቄ ተወልደዋል ወይ ያልኩ ከዚህ ተነስቼ ነው። የት ጋ ነው የተወለዱት ብላ ታስተምራለች። አኬ ይሄን መመለስ አትችልም?
Officially አሃ፣ እንዴት ነው? ወይስ እየሰማኸኝ አይደለም እንዴ?
የት ጋ ነው የተወለዱት ብላ ታስተምራለች።
ቆይ ቆይ አንዴ አንዴ ወዳጄ እየሰማኸኝ ከሆነ በል። አሁን እኮ ይኸውልህ ከታች ያሉት ራሱ ፕሮቴስታንቶች ይመልሱታል። አሁን already ስለመለስኩ እነሱ ራሱ ይገባቸዋል።
እኔ ስለ ጥምቀት አላወራውም።
እንዴ አንዴ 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 ደግሞ አሁን ቆይ ቆይ አንዴ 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 አሁን ደግሞ ስለ ጥምቀት አላወራውም እያለ ነው።
ስለ ጥምቀት አይደለም ያወራሁት። እኔ ስለ ጥምቀት አላወራውም። የት ጋ ነው የተወለዱት ብላ ታስተምራለች የኢትዮጵያ ኦርቶዶክስ ቤተክርስቲያን ሐዋርያቶች።
እየሰማችሁ ነው guys?
የተወለዱት ይኸውልህ፣ okay፣ አንዴ mute አድርገው፣ mute አድርገው፣ mute አድርገው፣ mute አድርገው፣ አኬ mute አድርገው።
ቆይ አንዴ አንዴ ቆይ ቆይ አንዴ አይ ቆይ ስህተቶችንማ እንትን ማለት አለብን።
ይኸውልህ እንዲህ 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 እያደረክ ይኸውልህ እንዲህ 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 እያደረክ እያበላሸው ስለሆነ አንድ ጊዜ mute አድርገውና mute አድርገውና ጥያቄዬን ይኸውልህ አንድ ጊዜ mute ላደርግህ ነው።
አንዴ ቆይ ወዳጄ ወዳጄ የቱ ጋር ነው የተጠመቁት? የቱ ጋር ነው የተጠመቁት ብለህ ቆይ አንዴ ወዳጄ
Mute ላደርግህ ነው።
ለምንድን ነው mute የምታደርገኝ brother?
በቃ Mute ላደርግህ ነው። ለምን መሰለህ? ጥያቄን ስማ መጀመሪያ።
ሞዴሎች mute አታድርጉኝ። ሌሎች mute እያደረጉኝ ነው።
ጥያቄን ስማ።
ጥያቄን ሰምቻለሁ። አሁን ሳጋልጥ ቆይ አንዴ ውሸትን ቆይ አንዴ ውሸትን ሳጋልጥ ተናዳል።
አልሰማህም። ይኸውልህ አልሰማህም። ስማኝ አንድ ጊዜ ስማኝ አንድ ስማኝ አንድ ጊዜ እስካሁን ኧረ በጌታ ኧረ በጌታ ለእኔ ነው ወደ ብርሃን ልታመጣኝ ወደ ብርሃን ልታመጣኝ እኔን እያስተማርከኝ ነው።
አንዴ ስለ ጥምቀት አላወራውም ማለት አንዴ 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 ቆይ ወንድሜ አንዴ አይቶ እንረዳለን እኮ ወደ ብርሃን ልታመጣኝ ምናምን ይኸውልህ ይኸውልህ አንድ
ግድ የለህም። ይኸውልህ ቁምን አንድ ጊዜ ጸጥ ማለታችን አንድ ደቂቃ። እኔ እኮ አንተ ስትጫነኝ እኔ ስንት ጊዜ ሰማሁ ጸጥ ብዬ። አንድ ጊዜ ቁጭ በል እስኪ ጸጥ በልና ያልኩ መጀመሪያ ገና ሲጀምር ገና ሲጀምር እዚህ ላይ የያዝኩትን ጥያቄ ቁጥር 1 ላይ ሐዋርያት ተወልደዋል ወይ ብዬ ጠየቅኩ።
ቀጥል ቀጥል። Mute እያደረጋችሁኝ ስለሆነ ቀጥል።
Okay፣ ተወልደዋል ወይ ብዬ ስጠይቅህ አዎ ተወልደዋል አልከኝ። እንዴት አልኩ። እንዴት ስልህ በጥምቀት ተወልደዋል ብለህ ጥምቀትን ወስደህ ኤፌሶን ላይ ወሰድከኝ። Okay፣ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ግን የምትለው ሌላ ነው። ሐዋርያት ተወልደዋል የምትለው እንዴት ነው ብዬ ጠየቁልህ። ይኸው አሁን ይሄ ነው ጥያቄ።
የኢትዮጵያ ኦርቶዶክስ ቤተክርስቲያን በዚህ ምክንያት ነው የተወለዱት ትላለች። በምንድን ነው የተወለዱት?
አሁን እሺ፣ አሁን ደግሞ አንተ በተራ mute ታደርግና ትሰማኛለህ ማለት ነው።
ምንም ይኸው አላወራም እኔ ይኸው።
እሺ፣ እየሰማችሁ ነው guys፣ በደንብ አድርጋችሁ ስሙ። አሁን እኔ የገባሁት ለወንድማችን ለዜድ ብዬ አይደለም፣ actually እንደው ለፕሮቴስታንቶች ብዬ ነው፣ ለክርስቲያኖችም ብዬ አይደለም። ለክርስቲያኖችም ብዬ አይደለም። ክርስቲያኖች ያን ያህል ብዙም ወንድማችን መጀመሪያ የጠየቀኝ ወንድማችን መጀመሪያ የጠየቀኝ ምን የሚል ነበረ?
Please። ፖለቲካውን ተወው፣ ጥያቄውን መልስ የተጠየቀው።
መጀመሪያ የጠየቀኝ ድነዋል ወይ? አሁን እንዳለ ሲመላለስበት ወዲያውኑ እየቀየረ ምን ማድረግ ጀመረ? አሁን ደግሞ ተወልደዋል ወይ ብዬ የጠየኩት አለ። እየዋሸ ነው፣ እየዋሸ ነው።
እኮ ድነዋል። መወለድን ከድነት ጋር ነው ያያያዝኩት።
አንዴ መሀል አትግባ፣ መሀል አትግባ my brother፣ መሀል እንዳገባ ካሁን በኋላ አስወርዳለሁ ትላለህ። ስቀልድ ነው።
አኪ በእውነት ነው ማወራ።
እሺ።
እኔ አሁን በጣም በትዕግስት በጣም ስለምወድህ በትዕግስት እያወራሁ ነው።
አንዴ አንዴ ላውራ። አንዴ ተኩስ አንዴ
የማይሆን ከሆነ ግን ይኸውልህ መልስ እንደሌለህ አስቤ አወርድሃለሁ።
አንዴ አንዴ
ያ ደግሞ ይኸውልህ ያ ደግሞ ይኸውልህ ስማኝ አንዴ።
You better do that. You better do that እንጂ አትቋቋመንም።
ያ ደግሞ አንዴ ስማኝ አንዴ ስማኝ።
እዚህ ጋር መተህ አንዴ
ያ ደግሞ እኔን ብቻ አይደለም የሚያዋርደው፣ አንተንም ነው የሚያዋርድህ።
ምንም የምዋረድበት ነገር Mute እያደረጋችሁ ነው።
በቃ ካልተዋረድክ ውረድ። እሺ፣ ውረድ፣ ውረድ፣ ውረድ።
Mute እያደረጉኝ ነው። Mute
መልስ የለም፣ መልስ የለም። ውረድ። ሁለተኛ መልስ አለኝ ብላችሁ እንዳትመጡ። ይሄ ነው መልስ። በቃ ጥያቄዎችን እንዲህ እንዲህ አድርገህ አምታተህ ማምለጥ የፈለግከው ያው እንኳን ደስ ያለ ሂድ። የላቸው መልስ የሚባል ነገር የላቸው። አንድ መልስ የላቸው። በስርዓት አወራለሁ የምትል ከሆነ ናግባ። በስርዓት አወራለሁ። የጠየኩን ጥያቄ frame አድርጌልህ የጠየኩ ጥያቄ ሐዋርያት ተወልደዋል ወይ ተወልደዋል ወይ ብዬ ስጠይቅህ አዎ ተወልደዋል ብለህ መልስ የምትሰጥ ከሆነ ናግባ። ከዚህ ውጭ ግን እናንተ እዛ እንትን የምትሉትን ሂዱና እዛ ጥያቄ የማይጠይቋችሁን እዛ እንትን አድርጉ። እኛ አሁን በደንብ አድርገን እንመጣበታለን። የት ጋር ነው የተወለዱት? አሁን አሳያቸዋለሁ። የኢትዮጵያ ኦርቶዶክስ ቤተክርስቲያን document ቷ ምን እንደሚል አሳያቸዋለሁ። ከዚህ ላይ okay፣ ከዚህ ላይ አውጥቼ አሳያቸዋለሁ። አሁን እሱ በኤፌሶን የት ጋር ነው የተወለዱት ስል እንኳን ይሄ ነው ቤተክርስቲያኒቷ፣ ይሄ ነው የምታስተምረው መወለድ ቦታ እንኳን አላለም። ያን እንኳን አላለም። ፍርሃት ስለሆነ ማለት ነው። ለምን የሚናድ ትምህርት ስላለ። አሁን ይኸውላችሁ የኔን ወንድሞች አስገብቼ ማውራት አልፈልግም። አስተማሪዎች ካላችሁ ይሄን መልስ ብትመልሱልኝ ኑ ግቡ። ያኛው ይሄ በቃ ሄዷል፣ የለም መልስ ስለሌለው የለም። Okay ና ፈለገ አትናቴዎስ thank you፣ እንኳን መጣ። ስፈልግ ነበር። ፈለገ እንዴት ነህ?
ትላንት በጣም ነው እንዲያስቀየም እንኳን ሰውዬ።
አይ አላስቀየምከኝም። እኔ ጥያቄ አለኝ። ቤትህ ስገባ አስወጣኝ።
ለምንድን ነው የማትረጋጋው? አይደለም፣ አይ no ምግባር የለም። ለምን ነው የማትረጋጋው? አንድ ጊዜ ኪን አስገባው ከእንደገና።
አንተ ደግሞ እኔን ምግባር የለህም ትለኛለህ። አንተ አይደለ እንደ ቅድም ጥያቄ እንኳን ሳልሰማ ያስወጣኝ።
ስማኝ፣ no አይደለም። የዛን ሰዓት
ተው ተው፣ ቆይ አንድ ጊዜ ተው፣ mute አታርጉት። አንዴ አንዴ ወዳጆች፣ አንድ ጊዜ please mute አታርጉት። እኔ እሱ ቤት ቅድም እንደዛ አድርጎ ነው ያስወጣኝ። እንደዛ ማድረግ አልፈልግም። እኛ በእንትን እንድናደርግ የምንፈልገው በፍቅር። አንድ ጊዜ mute አታርጉት፣ ላውራው።
ዜድ ስማኝ፣
መልሴን መመለስ ትችላለህ። ፈለገ።
በመጀመሪያ ምለን አዳምጠኝ። ትላንትና በጣም ነው እንዲያስቀየምኩ።
አስቀይመኛል። አዎ።
Okay እሺ፣ ተረጋጋ። Anyways ለሌላው ጊዜ ቤተ እምነትን እንኳን ስትጠየቅ ፈቃደኛ ሆነ polite ሆነ ለማስረዳት ሞክር። አሁን አንድ ጊዜ አኪን እንደገና አስገባው።
Yeah, okay። ቅድም እኮ ልልህ የነበረውን አልሰማኝም። ላስረዳው። ቅድም ልልህ የነበረው አንድ ጊዜ አንድ አዛዥ አትሁኑ እንጂ በእኛ ቤት መታችሁ ምን ሆናችሁ ነው?
አንድ ጊዜ ያልኩን አዳምጠኝ። አኪን ከእንደገና አስገባው። እኔ አዛዥ ነኝ እኮ ፈለገ አትናቴዎስ ነኝ።
አንተ ቤት አዛዥ ነኝ ይላል እንዴ? መልስ ካለ ብቻ ና ግባ። መልስ አለኝ የምትል ከሆነ ና ግባ። መልስ ስለሌላችሁ ሰዎችን degrade በማድረግ ያ ዘመን አልፏል። Degrade እያደረጋችሁን እንትን እያደረጋችሁ የምታልፉበት ዘመን ያ ዘመን አልፏል። መልስ ካለ ብቻ ትመጣለህ። ጥያቄ አለኝ፣ ጥያቄ ከተቀበልክ ትመጣለህ። That's it። አታወናብዱ እዚህ እየመጣችሁ።
ዜዶ።
ኤይ ዮባዬ እንዴት ነህ?
አለህ?
አለሁልህ። ለምጠይቅ ጥያቄ ዮባዬ direct መልስ የምትሰጠኝ ከሆነ ወንድም አለም ማውራት ትችላለህ። አንተን abuse ማድረግ አይደለም አላማዬ። ጥያቄ ጠይቃለሁ። ጥያቄውን እንድትመልሱልኝ ነው የምፈልገው። አለቀ።
Okay፣ ከዚህ ውጭ ያለ አሁን ተው፣ ወደ ሌላ ሰው አልሂድ።
እንዴት አደርክ? አደርክ ነው ዋልክ ነው?
እዮባዬ ጥያቄ አለኝ።
አረ እንዴት አደርክ ወይ ዋልክ?
አለሁልህ። እንዴት ነህ? አይ እኔ እኮ አላደርኩም፣ ገና እያመሸው ነው። አሁን ምሽት ነው እኔ ጋር።
ነው እንዴ? እኔ ተኝቼ ስነሳም live ላይ ነህ፣ ስተኛም live ላይ ነህ።
አይ ነው፣ አይ ቆይቼ ማታ እናንተ ስትነሱ ለማግኘት ብዬ ቆይቼ ከፍቼ ነው አሁን የከፈትኩት 1 ሰዓት 1 ሰዓት ከምናምን አዎ።
እንትን እንቅስቃሴ አድርግ። ነው እንዴ?
አሁን የከፈትኩት።
በዛ የቀጠልክ መስሎኝ ትንሽ እረፍት እንቅስቃሴ አድርግ ብዬ ነው።
አይ አይደለም፣ አይደለም። አይ ሌሎች ፕሮግራሞችም ስለነበሩኝ እዛ ደራሽ ያው
እንድትጎዳብኝ ስለማልፈልግ ነው ለአንተ ካለኝ ፍቅር የተነሳ ታውቃለህ።
አይ ነው።
እሺ አኬን ባታስወጣው ደስ ይለኝ ነበረ።
እሺ ወንድም ጥያቄዎቼ ጥያቄ ምን መሰለህ?
ስመጣ አስወጥተኸዋል።
ጥያቄ ምን መሰለህ እዮባዬ?
እሺ።
የበጉ ሐዋርያት ማለት ደቀ መዛሙርቱ 12ቱ ደቀ መዛሙርት ድነዋል ወይ የሚል ጥያቄ ነው የጠየቅኩት። ድነዋል?
ያልዳነ መቼም ወንጌል ሊሰብክ አይሄድማ።
ድነዋል።
ስለዚህ አድኖ ነው ወንጌል እንዲሰብኩ ያልካቸው።
ቀጥታ ይኸውልህ እዮባዬ፣ ይኸውልህ peaceful የሆነ ውይይት እንድናደርግ ድነዋል ወይ ስልህ አዎ ወይም አይ፣ በቃ መልሱን እየመለስክልኝ እንሂድ።
አዎ ድነዋል፣ ድነዋል፣
Mock ሳታደርግ መልስ ብቻ እየተመላለሰ ድነዋል አይደል?
ድነዋል። ድነዋል።
ድነዋል ብለኛል። Okay፣ እንዴት ዳኑ?
ጌታ ኢየሱስ ክርስቶስን አምነው ተቀብለው ተጠምቀው።
አምነው ተቀብለው ተጠምቀው።
አዎ።
Okay፣ የት ጋር ነው የተጠመቁት?
በቀጥታ አልተጻፈም።
ታዲያ ታዲያ ከየት አምጥተህ ተጠመቁ አልክ አንተ?
አጠቃላይ ትምህርት ከአጠቃላይ መጽሐፍ ቅዱስ ሀሳብ አንጻር
እንጂ የተጠመቁበት ቦታ መጽሐፍ ቅዱስ ላይ የለም።
አዎ፣ የተለያዩ እይታዎች ይኖራሉ። የእጅ ላይ ያዝከው ደጋግመህ መጠራትም እሷም እንደዛው እይታ። በተረፈ ግን ቃል በቃል አልተጻፈም። አጠቃላይ መጽሐፍ ቅዱስን ትምህርት ተረድተን ግን እንደተጠመቁ እናምናለን። ቤተክርስቲያንን ቅድም የኤፌሶኑ ተጠቅሶልሃል። Plus ደግሞ የጳውሎስን መመልከት እንችላለን። ሲቀጥል ደግሞ የሚያጠምቁት የተጠመቁ ኑ ዳኑ የሚሉት የዳኑ ሰዎች እንደሆኑ እናምናለን። ሐዋርያቱ ታዲያ ይህን አድርገዋል። አዎ።
አይ ጥያቄ
የት ጋ የሚለው ግን ቃል በቃል አልተጻፈም። ቃል በቃል ያልተጻፈ ብዙ የምናምናቸው ነገሮች አሉ። ስላሴ የሚለው ቃል በቃል አልተጻፈም። ቃሉን እንቀበላለን፣ ትምህርቱ አለ ብለን እናምናለን። የግድ ቃል በቃል ካልተጻፈ
ስላሴ ሶስት ማለት ነው። ስላሴ ሶስት ማለት ነው። ሶስትነትን የምንመቀበያ ነው። ሌላ አዲስ ነገር የለውም። እሺ ወደዚሁ እንመለስ።
የቱ ጋ ነው? የቱ ጋ ነው?
ወደዚሁ እንመለስ።
የቱ ጋ ነው?
ወደዚሁ እንመለስ።
በመለኮት አንድ በአካል ሶስት ተብሎ የተጻፈው?
ችግር የለም። ወደዚሁ ሌላ ሀሳብ ውስጥ እንዳንገባ ወደዚሁ
አንገባም። አንዴ ንገረኝና ከቻልክ የቱ ጋ ነው በመለኮት አንድ በአካል ሶስት የተባለው?
ወደዚሁ በቃ ችግር የለም። ወደዚሁ አንድ ጊዜ የለም።
የለም ማለት ነው። Thank you። ቀጥል። ወደ ቀጣይ ጥያቄ።
ወደዚሁ አዎ።
ወደ ቀጣይ ጥያቄ።
Okay፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሐዋርያት የዳኑት የት ጋር ነው ብላ ታስተምራለች?
መለስኩ።
መጽሐፍ ቅዱሱ ብለን ያልከው የኢትዮጵያ ኦርቶዶክስ ቤተክርስቲያን የት ጋ ነው የድነት ያገኙት ወይም ደግሞ የተወለዱት የዳኑት ወይም የተወለዱት የት ጋ ነው ብላ ታስተምራለች?
እይታ ነው ያልኩት። እይታዎች ይኖራሉ፣ መልሱን ግን መልሻለሁ። መጽሐፍ ቅዱስ ላይ ቃል በቃል እንደዚህ ተብሎ አልተጻፈም ብያለሁ። ሌሎች እይታዎች ይኖራሉ።
የኢትዮጵያ ኦርቶዶክስ ቤተክርስቲያን የበጉ ሐዋርያት ወይም ደግሞ ደቀ መዛሙርቱ የት ጋ ነው የተወለዱት ብላ ታስተምራለች?
ስማ ዜድዬ ወንድሜ እየሰማህ እሺ፣ እኔ የምፈልገውን እንጂ የምመልሰው አንተ የምትፈልገውን ልመልስልህ አልችልም። መልሴ በአጭሩ ቆይ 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 አንዴ ቆይ።
ቤተክርስቲያን አላስተማረችም?
የተለያዩ እይታዎች ይኖራሉ። ቃል በቃል ግን መጽሐፍ ቅዱስ ላይ እዚህ ጋር ተብሎ አልተባለም አልኩ።
የኢትዮጵያ ኦርቶዶክስ ቤተክርስቲያን የት ጋ ነው የተወለዱት ብላ ታስተምራለች?
ጨረስኩ። ጨርሻለሁ። ይሄን ጥያቄ መልሻለሁ። ይሄን ጥያቄ መልሻለሁኝ። ወደ ቀጣይ ጥያቄ ሄድ።
የኢትዮጵያ ኦርቶዶክስ ቤተክርስቲያን የት ጋ ነው የተወለዱት ብላ ታስተምራለች? ውልደትን ያገኙት
የተለያዩ እይታዎች ይኖራሉ። መጽሐፍ ቅዱስ ላይ ግን ቃል በቃል አልተቀመጠም። ጨረስኩ። ቀጣይ ጥያቄ።
ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ያስቀመጠችው እዚህ ቦታ ነው የዳኑት ያለችው ስህተት ነው።
የተለያዩ እኔ እንዴት ነው አማርኛ የሚሰማው? ግን ከባድ እኮ ነው። የተለያዩ ቆይ ቆይ
ስለዚህ የተለያዩ ነገሮችን ለአስተምህሮቻችሁ እንዲመች የተለያዩ ነገሮችን ነው የምታንጸባርቁት ማለት ነው። አንድ የሆነ በጥምቀት ላይ አንድ የሆነ እዚህ ቦታ ላይ ነው ወይም ደግሞ በድነት ጉዳይ ላይ እዚህ ጋር ነው የዳኑት ብላችሁ የምታስቀምጡት ነገር የለም። አንዱ አንድ ቦታ ላይ እንደዚህ ነው ይላል፣ አንዱ እንደዚህ ነው ይላል ማለት ነው። የተለያየ የምትለኝ ምንድን ነው?
እሱን የመጽሐፍ ቅዱስ አተረጓጎም አንድም እየተባለ የሚፈታውን ራስ መጽሐፍ ላይ ያሳያለሁ። አዲሱ መደበኛን ገልጬ። አሁን ግን ይህንን መልስ ስመልስልህ ምን ብዬ መለስኩልህ? ቃል በቃል አልተቀመጠም እንዲህ ተብሎ፣ እይታዎች ግን ይኖራሉ። ስለዚህ እይታዎች ስትሰማ በቃ እንደ እይታ ትይዛቸዋለህ። ይሄ ነው በቃ እዚህ ጋር ቦታው ይሄ የተረጋገጠ ነው የሚል ግን የመጽሐፍ ቅዱስ ቃል በቃል ጽሑፍ የለም አልኩ። አንድም እየተባለ ስለመፈታቱ ግን በጣም ብዙ ቦታ አዲሱ መደበኛ ላይ ያሳያለሁ። እንዲህም ሊሆን ይችላል። ያውም በግምት ነው የሚመልሱት ያንተ አባቶች ደግሞ የሚገርም እንዲህም ሊሆን እኮ ይችላል እንዲህ ቢሆን እየተባለ ማለት ነው።
የአንተ አባቶች
ተስፋዬ ሮበሌ አባት አይደለም እንዴ? ካድከው
አንድምታ እንደሞላ ነው የሰጠህ ደግሞ።
አባቱን አንድምታን አይደለም የሰጠው እኮ፣ አዲሱ መደበኛ ነው የምለውንም አትሰማም።
ግድ የለም እዮባዬ፣ ይኸውልህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ይኸውልህ የኢትዮጵያ ኦርቶዶክስ ቤተክርስቲያን እዚህ ጋ ነው ይኸውልህ ሐዋርያቱ ውልደት ያገኙት እዚህ ጋር ነው ብላ ታስተምራለች።
አባት የሚክድ ልጅ በዚህ ዘመን ጨረስኩ ይሄን ጥያቄ። ወደ ቀጣይ ጥያቄ ብሮስ። ቀጣይ ጥያቄ።
ስለዚህ አንተ አታውቀውም።
ቀጣይ ጥያቄ።
አታውቀውም አይደል?
ጨርሰናል። ቀጣይ ጥያቄ።
No፣ አታውቀውም አይደል?
ቀጣይ ጥያቄ ዜዶ እየመለስኩልህ እታች ያለ ሰው ሰምቶኛል።
አታውቀውም። ካላወቀው አላውቀውም በላይ የት ቦታ ነው የተወለዱት ብላ ታስተምራለች።
እንግዲህ ለአራተኛ ጊዜ ልድገምልህ።
የት ቦታ ይኸውልህ አለ እዚህ ቦታ ነው የተወለዱት ትላለች።
ልክ ተደርበህ ታወራለህ ዜዶ።
እኔ document ኡን ከማሳየቴ በፊት ይኸውልህ ዛሬ እኮ እንትን ነው የምትሆኑት።
ይሆናል መሰለህ?
የት ጋ ነው የተወለዱት ትላለች ቤተክርስቲያን።
ምንድነው የምትሆኑት? ምንድነው የምትሆኑት?
ቤተ ይፈርሳላ ትምህርትህ። የት ጋ ነው የት ጋ ነው ይኸውልህ፣ የት ጋ ነው እዚህ ቦታ ላይ ተጠምቋል ትላለች። የኢትዮጵያ ማን ነው ተወልደዋል ትላለች የኢትዮጵያ ኦርቶዶክስ ቤተክርስቲያን።
ስማ ስማ ዜዶ፣ ማንም መላሽ ባይኖር ማለት ነው።
የት ጋ ነው የተወለዱት? የት ጋ ነው የተወለዱት? የት ጋ ነው የተወለዱት?
እሺ ስማ ስማ፣ አንድ ነገር 10 ጊዜ አይደጋገምም። አማርኛ ሰማለሁ እኔና ሰምቻለሁ። የቱ ጋር የተወለዱት ብለሃል፣ 10 ጊዜ ሰምቻለሁ።
ቀጥል።
አንተ ይኸውልህ፣ አንተ እምነትን አብራራ ብዬ እስክሪብቶና ወረቀት ብሰጥ ችለህ እንኳን አታብራራም።
የት ጋ ነው?
አይደለም የሰው ትምህርት ልታፈርስ ማለት ነው።
ስድብ ውስጥ ገባ። የት ጋ ነው የተወለዱት?
አይ ቆይ ይፈርሳል ላልከው ነው የመለስኩልህ። ይኸው አሁን ልመልስልህ።
በቃ እኮ ታዲያ ካልመለስክልኝ አልመለስክልኝ እስካሁን እየጠየቅኩ አልመለስክም።
መጽሐፍ ቅዱሳችን ላይ ይኸው ስማ መልሻለሁ። አንተ ነው የማይገባ መልሻለሁ።
ምን ብለህ መለስክልኝ? የጠየኩህ ጥያቄ የት ጋ ነው የት ጋ ተወለዱ ብላ ታስተምራለች።
ይኸው ስማ፣ ልድገምልህ፣ ስማ ዜዶ፣ እባክህ። እባክህ ዜዶ፣ እኔ እንደዚህ ዝም ብሎ መጯጯህ ራሴን ያሳምመኛል።
Okay፣ ስለዚህ መልስ የለህም።
እየመለስኩልህ ነው። ኧረ ስማ እባክህ።
በቃ መልስ የለህም።
ምን አይነት ሰው
ላስወርድህ፣ መልስ የለህም።
ጥያቄን ጨርሰህ ነው?
እዚህ ቦታ ላይ ነው የተወለዱት የሚል የላትም የኢትዮጵያ ኦርቶዶክስ ቤተክርስቲያን።
ይኸው ስማ፣ ይኸው ስማ ዜዱዬ፣ እሺ ይኸው ለመጨረሻ ጊዜ ስማ። ይኸው የተለያዩ እይታዎች ይኖራሉ።
ስለዚህ በተለያየ እይታ ነው በተለያየ እይታ ነው እናንተ ጥምቀትን መወለጃ ያደረጋችሁት።
እዚህ ቦታ ቆይ ይኸው አስጨርሰኝ እስኪ። አስጨርሰኝ እስኪ። ዝም አንድ ብቻ አስጨርሰኝ። ለምንድን ነው እሱ ነው ትፈራለህ? ነው የሆነ እውነት ተናግሬ ህዝቡን እንዳልወስድብህ ፈርተህ ነው። በቃ ካልሆነ ስማ፣ ብዙ ደቂቃ አላወራም። መጽሐፍ ቅዱስ ላይ ቃል በቃል እንዲህ ተብሎ አልተጻፈም። እዚህ ቦታ ዳኑ ወይም እዚህ ቦታ ተጠመቁ ተብሎ አልተጻፈም። አጠቃላይ ከመጽሐፍ ቅዱስ ትምህርት አንጻር ግን ማመናቸውን መዳናቸውና መጠመቃቸውን እናምናለን። ሳያምኑ ሳይጠመቁም ሳይድኑም አያስተምሩም፣ ዳኑ ብለውም አይሰብኩም፣ እነሱም አያጠምቁም።
ስለዚህ የለም የለም አይደል?
አጠቃላይ ቆይ አልጨረስኩም አልጨረስኩም፣ አንዴ አልጨረስኩም ዜዱዬ።
በቃ የለም
ሁለተኛው ጉዳይ ደግሞ እይታዎች እንዳሉ ነግሬያቸዋል። ሁለተኛው ነገር ደግሞ ሐዋርያቱ እዚህ ቦታ ተጠመቁ የሚለውን ካላመንክ አትድንም አልተባለም። ኑ ውሰዱኝ የሚለው ሽፋን እንጂ ማለት ነው። ዜዶ አዎ እዚህ ቦታ ተጠመቁ የሚለውን ቢያገኝ ሊመለስ አይደለም። ምክንያቱም በእነሱ የመጠመቂያ ጊዜ ላይ የተመሰረተ ክርስትና የለም። በእነሱ የመጠመቅ ጊዜ ላይ የተመሰረተ ክርስትና የለም። ሲጨንቃቸው ያመጡት ሀሳብ ነው። መልሰነዋል። ከጭንቀት እንድትወጡ እንጸልይላችኋለን። ቀጣይ ጥያቄ አንጣ።
Okay፣ ልጅነት ሐዋርያት ያገኙበትን ቦታ ስለማታውቀው ሌላ ሰው ላስገባ።
Okay፣ ትችላለህ።
Thank you.
ከዚህ የተሻለ
Thank you። ልጅነት ያገኙበትን ቦታ አያውቅም። ስለዚህ የሚያውቅ ሰው ካለ ይምጣ። የሚያውቅ ሰው እዚህ ላይ ያለ ኦርቶዶክሳዊ የሚያውቅ ሰው እስቲ ክርስቶፎሮስ፣ አንተም አስተማሪ ስለሆንክ ና ግባ እስቲ። እሺ ክርስቶፎሮስ እንዴት ነህ?
ሰላም ላንተ ይሁን ዜዶ፣ እንዴት ነህ?
እግዚአብሔር ይባረክ። ሁሉ ሰላም አንተ ጋር?
ይመስገን አምላክ እግዚአብሔር ይመስገን። እንዴት ናችሁ? ሁላችንም ሰላም ብለናል።
የኢትዮጵያ ኦርቶዶክስ ቤተክርስቲያን አለሁልህ።
እያስወረድከን ግን ዜዶ እንዴት ነው የምንመልሰው? አታስወርደን እንጂ።
አይ መልስ ከመለስክ ለምን ትወርዳለህ? መልሴን እኮ እንድትመልስልኝ ነው። የጠየኩት ጥያቄ ግልጽ ነው። ምንድነው ብዬ የጠየኩት መሰለ? የኢትዮጵያ ኦርቶዶክስ ቤተክርስቲያን ሐዋርያት የተወለዱት እዚህ ጋር ነው ብላ ታስተምራለች። የት ጋ ነው ያ ቦታ እያልኩ ነው። ጥያቄ ነው የጠየኩ።
ጥሩ እሺ። ጥያቄው ያው ከርዕሱ እንደምመለከተው ወደ ብርሃን እንድትመጣ ነው አይደል?
አዎ።
እና ምንድነው መሰለው ዋናው ነገር ያው ጨለማ ውስጥ እንደሆን ካምናሃል፣ እሱ ደስ ብሎኛል። So ወደሚደነቀው ብርሃን እንድትመጣ እንግዲህ እናግዝሃለን ማለት ነው።
Bravo።
እሺ ዜዶ thank you። ምንድነው መሰለህ ዜዶ፣ መቼና የት ቦታ የሚለው ዶግማ አይደለም።
በቃ ይህንን አሁን እዚህ ቦታ እዛ ቦታ ብትል ከመዳንህ ጋር ምንም የሚያያዝ ነገር የለውም። ዋናው ትልቁ ጉዳይ አንዴ ዜድ አስጨርሰኝ፣ አንዴ አስጨርሰኝ።
ለእኔ አለው፣ ለእኔ በጣም አለው፣ ለእኔ በጣም አለው። Okay።
ብዙ አላወራም፣ በዚህ አጭር።
እሺ።
ዋናው ትልቁ ጉዳይ አንድ ሰው ሳይጠመቅ እንደማይድን ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምረዋል፣ ሐዋርያት አስተምረዋል። በቃ ግልጽ መጽሐፍ ቅዱሳዊ ትምህርት ነው። ስለዚህ ይህንን ነው እንጂ ማመን የሚጠበቅብህ ሐዋርያት የት ቦታ ነው የተወለዱ የተጠመቁት፣ መቼ ነው የተጠመቁት፣ ጴጥሮስ መቼ፣ ጳውሎስ መቼ፣ እንደዚህ የሚሉ ነገሮች እነዚህ አስተምሮ አይደሉም። በቃ በግልጽ ማለት ነው።
እሺ፣ የጠየቅኩ ጥያቄ ለእኔ በጣም ይኸውልህ፣ እኔ ለምን መሰለህ ቤተ ክርስቲያናችሁ ያስቀመጠችው documentation ስላለ፣ በደንብ ስማኝ፣ ያስቀመጠችው ነገር ስላለ የጠየቅኩ ጥያቄ ከሱ ተነስቼ ነው ጥያቄ እየጠየኩ ያለሁት። የት ጋ ነው ድነት ያገኙት ሐዋርያት ብላ 12ቱ ደቀ መዛሙርት የት ጋ ነው የተወለዱት፣ ዳግም የተወለዱት የት ጋ ነው ብላ ታስተምራለች ብዬ ነው የጠየኩ።
አዎ ዜድዬ፣ እኔም ደግሞ እየመለስኩልህ ነው። ምንድን ነው መሰለህ አሁን ሁሉንም ነገር እያነሳህ አንዴ አንዴ ስማኝ።
የት ጋ ነው የተወለዱት?
እንግዲህ እኛ የቤተ ክርስቲያን ልጆች ነን፣ እናውቀዋለን። ገብቶሃል አይደል? እና ሁሉንም ነገር ዝም ብለህ እያነሳህ ያንን እንደ እይታውንም እንደ እይታ ትወስዳለህ እንጂ እንደ ዶግማ በቃ ግዴታ አንተ ከጨለማ ወደሚደነቀው ብርሃን ለመምጣት አይ ይህንንማ ማወቅ አለብኝ እንዴ specific አድርጋችሁ ንገሩኝ እንደዚህ አይባልም።
ለእኔ ግዴታ ነዋ።
በቃ አንተ አሁን እንድትድን አልኩ።
ለእኔ በጣም በጣም ወሳኝ ነው።
እንድትድንና ካለበት ጨለማ እንድትወጣ ጥምቀት ጥምቀት ለመዳን እንደሚያስፈልግ እመንና ና በቃ ይህንን ካመንክ የት ቦታ ተብለህ አልጠየቅም።
ለምን እንደሆነ ልንገርህ። ስማኝ ስማኝ፣ ለእኔ በጣም ወሳኝ ነው ክርስቶፎሮስ። ይኸውልህ፣ No ለምን በጨበጣ ና ትለኛለህ? በጨበጣማ የሚባል ነገር የለም። በጨበጣ ና ትለኛለህ እንዴ?
እየነገርኩህ እኮ ነው።
ቤተ ክርስቲያኒቷ ይኸውልህ፣ ቤተ ክርስቲያኒቷ እዚህ ቦታ ላይ ብላ ያለችው አለ።
ክርስቲያን የሚያደርገውን ትምህርት እየነገርኩህ ነው።
ቤተ ክርስቲያኒቷ ይኸውልህ ሐዋርያቱ የዳኑት እዚህ ጋ ነው ብላ አስተምራለች፣ ታስተምራለች። ያንን ቦታ ነው የጠየቁ። የት ቦታ ነው የዳኑት ትላለች።
እሺ Official ይኸውልህ ስማኝ አንዴ፣ እሺ ስማኝ። Official የሆነ ነገር ጴጥሮስ በዚህ ቦታ፣ ጳውሎስ በዚህ ቦታ፣ በቃ ይሄ ነው። ይሄንን ደግሞ ማመን አለባችሁ ልጆቼ፣ ይሄንን ካላመናችሁ አትድኑም ያለችበትን ነገር ልታሳየን አትችልም። በቃ እየነገርኩ ነው። ግልጽ ነገር ነው ይሄ።
በቃ እኔ ያሳያችኋለሁ። ይኸውልህ እኔ ያሳያችኋለሁ። ይኸውላችሁ እኔ ያሳያችኋለሁ። ሄዳችሁ አንድ ጊዜ
እይታዎች ናቸው ያሉት ነው የምልህ። እንደዚህ አይነት ነገሮች ዜዶ ይኸውልህ ስማኝ አንዴ።
እይታ እይታ የሚባል ይኸውልህ ይሄ ይኸውልህ የድነት አስተምሮ ነው። በደንብ አድርገህ ስማኝ።
እንዴ ጴጥሮስ መቼ ተጠመቀ የሚለው የድነት አስተምሮ ነው።
ስማኝ፣ ቆይ ስማኝ፣ ስማኝ አንድ ጊዜ ስማኝ፣ mute አድርገን አንዴ ብዙ እድል ሰጥቻለሁ።
ኧረ እየሰማሁ ነው እየሰማሁ ነው።
Mute አድርገው ለአንድ ደቂቃ ለአንድ ደቂቃ።
ቀጥል።
ይኸውልህ የድነትን ጉዳይ የሚነካ ነው ይሄ አስተምሮ። እንደ ሐዋርያ ቅብብሎሽ አለን። የጥምቀት ለድህነት ብለህ መቀበል አለብህ። ለምን ከተባለ ከሐዋርያ ቅብብሎሽ ያገኘው አንድ ጊዜ አንድ ጊዜ Mute አድርገው Mute አድርገው Mute አድርገው mute አድርገው mute አድርገው።
ይኸው ማስረጃ ልስጥህ ለዚህ ዜድ ለዚህ ማስረጃ ልስጥህ። አሁን ላነሳው ነገር ማስረጃ ልስጥህ። አዎ ይሄ ዶግማችን ነው።
ጥምቀት ለድነት ብለህ ካላመንክ አትድንም ብላችሁ ታስተምራላችሁ። ተሳስቻለሁ በዚህ ላይ?
አዎ ይሄው ማስረጃ ላሳይህ።
ጥምቀት ለድነት ብላችሁ አታስተምሩም?
ግድ ነው እናስተምራለን። ሳትጠመቅ አትድንም።
በቃ ያዝልኝ እሱ ጋር ያዝልኝ እሱ ጋር ያዘው እሱ ጋር እኮ ያዝልኛ።
ላሳይህ። በቃ ዶግማው ይሄ ነው። ላሳይህ።
ጥምቀት ለድነት ብላችሁ ታስተምራላችሁ። Okay። ስለዚህ
አዎ ላሳይህ። ትልቁ ጥያቄ ይሄ ነው። ላሳይህ። ዜድ ይሄንን እኮ አልፈህ እኮ ነው አንተ።
አንድ ጊዜ አንዴ ወንድሜ እኔ ካላያያዝኩት ላያይዘው ጥያቄ Okay፣ እሺ፣ thank you።
አንዴ እሺ፣ አንዴ እኔን ስማኝ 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 አንዴ አንዴ ስማኝ ስማኝ አንዴ ቆይ።
ላወርድ ነው ላወርድ ነው እኮ ጸጥ በል ጸጥ በል ጸጥ በል ጸጥ በል ጸጥ በል።
አይ አታወርደኝ፣ ቆይ እሰማሃለሁ፣ አታወርደኝ። አንዴ አንዴ ብቻ
Thank you።
ኧረ mute አታርግ።
በቃ ያረጉሃል። ጸጥ በል ካልኩ ጸጥ በል ያረጉሃል።
እኔ አደርጋለሁ Mute፣ ይኸው mute አደርጋለሁ።
በቃ mute ያርግ እሱ ራሱ mute አደርጋለሁ ብሏል። Thank you። ስፈቅድልህ ብቻ ታነሳለህ። ጥያቄን በደንብ ስማ።
አሃ፣ እኔ ጥያቄን እኮ ተረድቻለሁ። ዜድ አጭር አድርገው እሰማሃለሁ።
ጥምቀት ለድህነት የሚል አስተምሮ አላችሁ። ይሄ ደግሞ በጣም ወሳኝ አስተምሮ ነው። Okay፣ በጣም ወሳኝ አስተምሮ ነው። እኔ ድነት የሚገኝበት ከሆነ ጥምቀት አምኜ መጥቼ መግባት ነው የምፈልገው። Okay፣ ለዚህም ነው ጥያቄ እየጠየኳቸው ያለሁት። ምክንያቱም እኔ የዳነ ሰው ነው መጠመቅ ያለበት ብዬ ነው የማምነው። እናንተ ደግሞ በዶግማ መልኩ ጥምቀት ለድነት ብለህ ይህንን አምነህ even የቤተ ክርስቲያን አካል የሚሆነው ሰው ሲጠመቅ ነው። Okay፣ ሰው ሳይጠመቅ ጥያቄ አሁን በዚሁ ጥያቄ ልጠይቅህ ነው። የጌታ እራት የማይበላው ሰው መጀመሪያ በጥምቀት አካል ስለሚሆን ነው አደለ? ክርስቶፎሮስ?
እኔ ከዛ በፊት ብዙ ነገሮችን አንስተሃል። ዜድ ፍቀድልኝ።
ኧረ የጠየቅኩህን ብቻ መልስልኝ።
አንድ ደቂቃ ስጠኝ። አንድ ደቂቃ ስጠኝ።
የጠየቅኩህን ብቻ መልስልኝ።
ቆይ አንድ ደቂቃ ስጠኝ።
የጠየቅኩህን